እሺ፣ እግዚአብሔር የተመሰገነ ይሁን። መልካም መንፈስ በመካከላችን ስላለ፣ በዝማሬ በአምልኮ እግዚአብሔርን ስላመለክን እግዚአብሔር የተመሰገነ ይሁን። ያገዛችሁንን ሁሉ እግዚአብሔር ይባርካችሁ። እግዚአብሔር በመካከላችን አለ። የጌታን ቃል አብረን እንማራለን። ያው ሰሞኑን ወንድማችን አብርሽ ምዕራፍ 4 የኤፌሶን መልእክት በጣም በሚገርም ሁኔታ እግዚአብሔር በሱ በኩል እያስተማረን ነበር። ዛሬም ትንሽ እንቀጥላለን። መጽሐፍ ቅዱስ ፊት ለፊታችሁ ካለ የምዕራፍ 4 የመጨረሻ ቁጥሮችና ምዕራፍ 5 የመጀመሪያ ቁጥሮች አንድ ላይ ናቸው። So እነሱን አንድ ላይ በማንበብ እንድንጀምር ማለት ነው። የኤፌሶን ምዕራፍ 4 የመጨረሻ ቁጥሮች ትላንትና ያየናቸው፣ last week ያየናቸው ከወንድማችን አብርሃም ጋራ፣ እሱ ማለት ቁጥር 31 እና 32 ነበር ያለፉት ሳምንት ትኩረቶች። እነሱና የምዕራፍ 5 ቁጥር 1 እና 2 መልእክት ሐሳቡ አንድ ስለሆነ እነሱን አንድ ላይ እናነብና ከዛ እግዚአብሔር የሚያስተምረንን አብረን እናያለን። ምዕራፍ 5ንም በዚያው ጀመርን ማለት ነው። ከዚህ በኋላ አንድ ምዕራፍ ነው የሚቀረን፣ ምዕራፍ 6። ከዛ በኋላ እግዚአብሔር እንደሚያደርገን ደግሞ እንሆናለን ማለት ነው። ቆም ብለን እናንብብ አንድ ጊዜ። ባለፈው ሳምንት አይተነዋል። ይሄን መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁም ቸሮችና ሩሩሆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ምዕራፍ 5 ቁጥር 1፣ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። አጭር ጸሎት ጸልየን ጌታ እንዲያስተምረን እንጀምራለን። ጌታ አምላካችን፣ ለመኖርም ስምህን ለመጥራትም ለማገልገልም የሚቀጥለውን እስትንፋስ እንኳን ለመውሰድ እኛ በአንተ ላይ የተደገፍን ተደጋፊዎች ነን፣ ጥገኞች ነን በአንተ ላይ። ጌታችን ሆይ፣ እጅህን ከእኛ ላይ ብታነሳ መኖር አንችልም። እግዚአብሔር አምላካችን፣ በእርሱ ሕያዋን ነንና እንኖራለን እንንቀሳቀስማለን ተብሎ በቃል እንደተጻፈ ስለምታኖረን ስለምታንቀሳቅሰን የሕይወታችን ጌታና ባለቤት ስለሆንክ እስትንፋሳችንን በእጅህ ስለያዝክ እናመሰግንሃለን። ዛሬ ይሄው ደግሞ በቤትህ ተገኘን። ጌታ እግዚአብሔር ሆይ፣ ከምሕረትህ ብዛት ወደ ቤትህ እገባለሁ ተብሎ እንደተጻፈ በምሕረትህ ደግሞ በቤትህ ተገኘን፣ በቃልህ ዙሪያ ተገኘን፣ በአንተ ድግስ ተገኘን። እናመሰግንሃለን። አይገባንም ነበር እግዚአብሔር ሆይ፣ በክርስቶስ ኢየሱስ ኃጢአታችን ይቅር ተብሎ በደሙ ታጥበን ነጽተን ጌታ እግዚአብሔር ሆይ በፊትህ መገኘት ቻልን። በቃልህ በሕያው ቃልህ ዙሪያ መገኘት ስለቻልን እናመሰግንሃለን። አስተማሪያችን አንተ ነህ፣ ሊቁ በመካከላችን አንተ ነህ። ጌታ እግዚአብሔር ሆይ በመንፈስ ቅዱስ እንድታስተምረን ዛሬም እንጸልያለን። እኔን ባሪያህን አንተ የምትለውን ማለት እንድችል ጸጋ እንድትሰጠኝ፣ ለሚያደምጡ ሁሉ እዚህ አዳራሽ ውስጥ ተገኝተውም ጌታ እግዚአብሔር ሆይ በልዩ ልዩ የ online services ተጠቅመውም ለሚያዩ፣ ለሚሰሙ፣ ለሚያደምጡ ሁሉ ጸጋ እንዲሆን፣ ልባችን እንዲከፈት የፈውስ ጊዜ እንዲሆን ጌታ እግዚአብሔር ሆይ እንለምንሃለን። ጊዜያችን የተባረከ አድርግልን። ኢየሱስ ክርስቶስ እርሱም እንደተሰቀለ ሆኖ በመካከላችን እንደገና ይሳልልን። የሕይወታችን ጌታ እርሱ ነውና በመካከላችን ይክበርልን። ተመስገን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ኤፌሶን ምዕራፍ 5 ቁጥር 1ና 2 ከኤፌሶን ምዕራፍ 4 ቁጥር 31 እና 32 ጋር የቀጠለ ነው። Unfortunately በመካከል የምዕራፍ መክፈያ አለ። It's okay፣ ግን የተያያዘ ሀሳብ መሆኑን እንድናውቅ ነው። ከወንድማችን አብርሃም ጋር ሁላችሁ እንደምታስታውሱት ከምዕራፍ 4 ቁጥር 17 ጀምሮ ነው እንግዲህ እየተንደረደርን ያለ ነው በአዲስ ሀሳብ ማለት ነው። ምዕራፍ 4 ቁጥር 17 ጀምሮ እግዚአብሔር በሰጠን አዲስ ሕይወት ስለመመላለስ ነው። ተመላለሱ ነው። ድሮ አሕዛብ ሳላችሁ ጌታን ሳታውቁ ሳለ እንደዚህ ትመላለሱ ነበር። አሁን ግን በክርስቶስ ስለሆናችሁ በዚህ መልክ ተመላለሱ ነው። እሱ ነው እግዚአብሔር እስካሁን እያስተማረን ያለው። እና ዋናው theme ምዕራፍ 4 ቁጥር 23 24 ላይ ያለው ነው። ምናልባት መጽሐፍ አጠገባችሁ ካለ ልታዩ ትችላላችሁ። አሮጌውን ሰው አስወግዱና አዲሱን ሰው continuously ልበሱ ነው። አሮጌው ማንነት አለ፣ አሮጌው ሰው አለ፣ የጥንቱ ማንነት አለ። አሕዛብ ሳላችሁ በዚህ መልክ ትመላለሱ ነበራችሁ፣ ግን ክርስቶስን እንደዚህ አልተማራችሁም። አሁን ክርስቶስን ተምራችኋል፣ ክርስቶስን ተቀብላችኋል። ስለዚህ አሁን ደግሞ በአዲሱ ሰው እንደዚህ ተመላለሱ ነው። ምዕራፍ 4 ቁጥር 23 እና 24 ልታዩ ትችላላችሁ።
አሮጌውን ሰው አስወግዱ፣ በአእምሮም መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ይሄ ነው። አሮጌውን አውልቁ፣ አዲሱን ሰው ልበሱ። የኤፌሶን ክርስቲያኖች የመጡበት የራሳቸው የአሕዛብ background አላቸው። ከ pagan አስተሳሰብ ነው የመጡት። ከ immorality፣ ከርኩሰት ነው የመጡት። ያ የጥንቱ ማንነታቸው ነው። ክርስትና ይሄ በጣም በተደጋጋሚ እግዚአብሔር በአብርሽ በኩል ተናግሮናል። ክርስትና በጥንቱ ማንነታችን ላይ አዲስ ሃይማኖት መደረብ አይደለም፣ አይደለም። የጥንቱ ማንነታችን እንደተጠበቀ ሆኖ አዲስ ሃይማኖት መቀበል አይደለም። እግዚአብሔር አዲስ ዘርን ነው በውስጣችን የሰጠን። አዲስ ማንነት ነው እግዚአብሔር በውስጣችን የሰጠን። አሮጌው ሰው ሞቶ አዲስ ሰው ተነስቷል። አሁን አዲስ ማንነት ሕያውነትን እግዚአብሔር ስለሰጠን አሮጌውን እያስወገዱ አዲሱን መልበስ ነው። በጣም ልብሱ ያረጀ፣ በጣም ምናልባት ከመቆሸሹ የተነሳ የሚሸት ሰውን አዲስ ልብስ ብትሰጡት መንገድ ላይ እና በሚቀጥለው ቀን በድሮ በቀደም በነበረው ልብስ ላይ አዲሱን የእናንተን ልብስ ለብሶ ብታገኙት ሽታው የሚለቅ አይመስለኝም። ክርስትና አሮጌው ልብሳችንን እንደተጠበቀ ሆኖ አዲስ መልበስ ሳይሆን አሮጌውን እያስወገዱ አሮጌውን እያስወገዱ አዲስ ማንነትን መልበስ ማለት ነው። አሮጌው ሰውና አዲሱ ሰው የሚለው አብርሽም ይህንን ግልጽ አድርጎልናል። አሮጌው ሰውና አዲሱ ሰው የሚለው ባህሪያት መሆናቸውን እንዳትረሱ። ባህሪያት ናቸው። አዲሱ ሰው ስንል አዲሱ በክርስቶስ ኢየሱስ ዳግመኛ የተወለደው ሰው ባህሪ ማለት ነው። It's about character። አሮጌው ሰው ስንል ያላመነው ሰው ባህሪ ማለት ነው። So የክርስትና ጥሪ ምንድን ነው? የቅድስና ጥሪ ተመላለሱ ምንድን ነው? የአሮጌውን ሰው ባህሪ ግልጽ ነው አይደል? ይሄ አሮጌው ሰው ማለት ከውስጣችን የሆነ ነገር ቆርጠን የምናስወግደው ሳይሆን የአሮጌው ሰው ባህሪያት አሉ፣ መገለጫዎች። አሕዛብ እንደዚህ ይኖራሉ የተባልነው መገለጫዎች አሉ። እነሱን ባህሪያት እያስወገድን የአዲሱን ሰው በክርስቶስ ኢየሱስ አዲስ የሆነውን ሰው ባህሪ መልበስ ማለት ነው። ለምሳሌ አብሪሽ በተደጋጋሚ ያስረዳን። ለምሳሌ ምዕራፍ 4 ቁጥር 25 ሂዱ። ምዕራፍ 4 ቁጥር 25 ውሸትን አስወግዱ፣ እውነትን ተነጋገሩ። ይሄ ነው ስዕሉ። ውሸትን አስወግዱ ምን ማለት ነው? ውሸት ማለት ይሄ ያልፎ አልፎ ያፍ ወለምታ እንዳልሆነ አብርሽ አስረድቶናል። እሷ ያው አለች። አልፎ አልፎ አፍ ወለምታ አይደለም፣ habitual የሆነ፣ ትዝ ይላችሁ እንደሆነ በተደጋጋሚ ውሸት ከመዋሸት አልፈው ውሸት ወደ መሆን የተቀየሩ ሰዎች አሉ። በጣም በቃ ምንም ልታምናቸው እስከማትችል ድረስ ማለት ነው። እሱ አይሆንም። እሱ የአሕዛብ ነው። እሱ የአሮጌው ነው። በውሸት መኖር የአሮጌው ነው። So ውሸትን አስወግዱ። Consistent የሆነ፣ habitual የሆነ፣ በተደጋጋሚ የሆነ ውሸትን አስወግዱ። ለምን? ውሸት የአሮጌው ሰው ባህሪ ነው። የዚያኛው ሀገር ሰው ባህሪ ነው። በውሸት መኖር የዚያኛው ባህሪ ነው። So እሱ የአሮጌው ነው። አሁን ግን እውነትን ተነጋገሩ። እውነትን መነጋገር ደግሞ ምንድን ነው? የአዲሱ ማንነት ባህሪ መገለጫ ስለሆነ ውሸትን አስወግዱ፣ እውነት ተነጋገሩ። ምዕራፍ 4 ቁጥር 26 ለምሳሌ ከልክ ያለፈ ቁጣን አስወግዱ። ከልክ ያለፈ ቁጣን አስወግዱ፣ ግን የጽድቅ የሆነ ቁጣን ተቆጡ። የጽድቅ የሆነ ፀሐይን ማስጠልቃት ማለት ነው። አጭር የሆነ የጽድቅ የሆነ የጽድቅ ቁጣ፣ እሱ የጽድቅ ቁጣ በእግዚአብሔር ጽድቅ ላይ ተነሳስቶ ውሸት ላይ መቆጣት፣ ያ የጽድቅ ቁጣ የእግዚአብሔር ነው። ግን የአሮጌው ሰው ባህሪ የሆነ ከልክ ያለፈን ቁጣን አስወግዱና የጽድቅ ቁጣን ተቆጡ። የአሮጌው የአዲሱ። ምዕራፍ 4 ቁጥር 28 እስካሁን ግልጽ ካልሆነላችሁ ማለት ነው። ስርቆትን አስወግዱ። ለምን? የአሮጌው ሰው ነው፣ የኔ አይደለም፣ የአዲሱ ማንነት አይደለም። ስርቆትን አስወግዱ። መጽሐፍ ቅዱስ ግን አስወግዱ ብቻ አይደለም፣ ስርቆትን አስወግዱና እየሰራችሁ ለግሱ። ደስ አይልም? አዲሱ ሰው ውሸትን አስወግዱ፣ አሮጌው ሰው። እየሰራችሁ ለግሱ፣ አዲሱ ሰው። ይሄ ነው የቅድስና ህይወት ማለት፣ የአሮጌውን ማስወገድ፣ የአዲሱን መልበስ ባህሪያት። ምዕራፍ 4 ቁጥር 29 እስከ 30፣ መጽሐፍ ቅዱስ አጠገባችሁ ካለ ምዕራፍ 4 29 እስከ 30 ክፉ ቃል አስወግዱ፣ ክፉ የሆነ ቃል አስወግዱ፣ የሚያንጽ የሆነ መልካም በጎነት ያለው ቃልን ተነጋገሩ። ክፉን ቃል አስወግዱ፣ መልካምን ቃል ተናገሩ። Build up የሚያረግ፣ የሚገነባ መልካም የሆነን ተናገሩ ነው። ከዛ ባለፈው ሳምንት አይ ነው ባለፈው ሳምንት ስንቶቻችሁ እንደነበራችሁ፣ መራርነትን፣ ቁጣን፣ ስድብን ቃል፣ ጥላቻን፣ መራራ ስርን bitterness አስወግዱ። እሱ ያሮጌው ነው።
መራርነትን አስወግዱ፣ ይቅርታን ልበሱ። ቁጥር 31 32፣ ምዕራፍ 4 መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ፣ my goodness፣ የአሮጌው ናቸው። ባህሪዬ ነው አትበሉ። አይደለም፣ አይደለም። አንዳንድ ሰው እንደዛ አድርጎ ይዞታል። ኃጢአት እንኳን ባህሪዬ ነው ብላችሁ ጠልታችሁትም አስጨናቂ ነው። ኃጢአታቸውን ሲንከባከቡ ውለው የሚያድሩ ሰዎች አሉ። ይሄ እንኳን ለነገሩ አመሌ ነው፣ አባቴም እንደዛ ነበር አሉ፣ አያቴ በጣም ንዴታም ነበሩ አሉ። ሲቆጡ ኧረ በስመ አብ ልክ በሳቸው ቁጭ ሳልሆን አልቀርም ምናምን የሚሉ ሰዎች don't። እኛ we are in Christ። መገለጫዬ አጎቴ አይደለም። አዲስ ማንነትን አግኝቻለሁ። ኢየሱስ ክርስቶስ። ክርስትና is not a joke ወንድሞች እናቶች። ጌታን መቀበል ማለት ጌታን መደረብ ማለት አይደለም። ሌሎች ጌቶች አሉኝ ከዛ ደርቤ ያለው ሳይሆን ሌላ ሁሉ bye bye። የጥንት መገለጫዎች ነበሩኝ። የቤተሰባችን ባህሪ ነበረ። በጣም መቆጣትና መራርነትና አንዴ ከያዙ አለመልቀቅ ነበር ባህሪያችን። ተገለበጥኩና አሁን የኢየሱስ ሆንኩኝ። So መራርነትን አስወግዱ፣ ቁጣን አስወግዱ፣ ንዴትን አስወግዱ፣ ይቅር አለማለትን አስወግዱ። እርስ በርሳችሁ ቸሮች ርኅሩኆች ሁኑ። ይሄ ነው እግዚአብሔር last week የተናገረን። አዎ፣ ምዕራፍ 5 ቁጥር 1ና 2 ማብራሪያ፣ ምሳሌ፣ አነሳሽ፣ example፣ model ነው የሚሰጠን። ለሱ ምን ማለት ነው? መራር አትሁኑ፣ መራርነት አስወግዱ። መራርነት ምንድን ነው? የተጠራቀመ ቂም ማለት ነው ባጭሩ። የተጠራቀመ የሚጠራቀም ቂም የማይለቅ ማለት ነው። በጣም መርዝ ነው። By the way እግዚአብሔር እንዲያው እንዲያነሳልን በጣም መጸለይ አለብን። እየተጠራቀመ እየተጠራቀመ build up እየሆነ ተጠራቅሞ ተጠራቅሞ በዘመናት መካከል እየተከመረ የሚኖር ቂም ከመበደል የተነሳ ነው። Of course ስለተበደልን፣ ሰው ስለበደለን አጠራቅመን አጠራቅመን ይቅር አለማለት እሱ ምን ይባላል? Bitterness፣ መራርነት ይባላል። የማን ነው? የአሮጌው ሰው ነው። አዲሱ ሰውስ ርኅሩኆች ሁኑ፣ ቸሮች ሁኑ፣ ይቅር ተባባሉ። ቀላል አይደለም። አሜን። ለረጅም ጊዜ የተጠራቀመ ቂምን አስወግዱና እርስ በርስ ይቅር ተባባሉ። Give mercy፣ ምሕረት ስጡ፣ forgiveness። ያልደረሰበት ሰው እያላችሁ እንደሆነ ምናልባት you think በቃ ሌላውን ሁሉን ነገር ረስቼ የበደለኝን ሰው በደልና ወንጀልና ውስጤን የጎዳውን ስብራት እሱን ሁሉ ትቼ ይቅር ልበል? ለምን? መያዝ ያሮጌው ነው፣ መልቀቅ ያዲሱ ነው። መያዝ ያሮጌው ነው፣ አነቀው ያሮጌው ነው። ማቴዎስ 18 አይታችሁ እንደሆነ ሄደና ያበደረውን ጓደኛውን አነቀውና ፍርድ ቤት አቀረበው። አሮጌው ነው። አዲሱስ አየውና ራራለትና ለቀቀው ነው። ጥሪያችን ምንድን ነው? ለቀቀው። አይጠቅምማ፣ መርዝ ነዋ። መራርነት በነገራችን ላይ ወንድሞች እናቶቼ፣ መራርነት በልባችሁ ውስጥ በጣም እየተጠራቀመ ሌላው የበደላችሁ ሰው እንዲጎዳ ከጠበቃችሁ ተሳስታችኋል። ሁለቴ ነው የምትበደሉት። ሰውየው በድሏችኋል፣ እንደገና በማጠራቀም ትበደላላችሁ። So ምዕራፍ 5 ምንድን ነው? ምዕራፍ 5 ሞዴል ነው የሚሰጠን። ምዕራፍ 5 አነሳሽ፣ motivation, moral, come on, let's do it። እንልቀቅ ሰውን፣ መራርነትን አስወግዱ። ሰው በድሏቸዋል። አዎ። System በድሏቸዋል። አዎ። አስወግደው። መራርነትን አስወግደው፣ መርዙን አስወግደው፣ ይቅር በል፣ ማር፣ ልቀቅ። Okay? ቀላል አይደለም። So ሞዴል ኑ ያዝ፣ motivation። ይሄ ሯጮች ሲሮጡ አይዞ በርታ፣ አጠገብህ አለ፣ እንትናም አለ፣ እንትናም አድርጎታል ምናምን እንደሚባል motivation ነው። አይዞ ልቀቀው። ለምን አለ ሞዴል፣ በርታ፣ motivation ነው፣ አነሳሽ ነው። እርግጥ ብሉይ ኪዳንም ስታነቡ በጣም ብዙ አነሳሾች አሉ። በነገራችን ላይ by the way ይሄ ማይቻል ነገር አይደለም። እግዚአብሔር እየነገረን ያለው ማይቻል ነገር አይደለም የሚነግረን። መራርነትን አስወግዱና ይቅር ተባባሉና ምሕረት ስጡ ማይቻል አይደለም። በብሉይ ኪዳንም ብዙ ሞዴሎች አሉ። በብሉይም በጣም ብዙ አነሳሾች አሉ። ለምሳሌ መራርነትን አስወግደው የተራመዱ ለእኔ በብሉይ ኪዳን በጣም ብዙ ሰዎች አሉ። ግን አይን ላይ ማን ይመጣል ካላችሁኝ ዮሴፍ ነው። ዮሴፍ ብሉይ ኪዳን ውስጥ በረጅሙ የቆመ ምሳሌ ይመስለኛል። አጠር ያሉ አሉ። በረጅሙ የሚቆም example ዮሴፍ ነው። ዮሴፍ ታውቃላችሁ ታሪኩን ብዙ በዝርዝር አልሄድበትም። ምዕራፍ 5 ላይ ብንገባ ይሻላል። ግን በጣም standing ሰው ነው። ያለ ጥፋቱ ያለ በደሉ በወንድሞቹ የተከዳ፣ የቅናት ሰለባ የሆነ፣ ምንም ሳያረግ ምንም ሳያጠፋ ስለቀኑ ብቻ፣ jealous ስለሆኑ ብቻ፣ አሜን፣ ጠላቱ ሳይሆን የራሱ ወንድሞች የበደሉት ሰው ነው ዮሴፍ። ታሪኩን ታውቃላችሁ። ኦሪት ዘፍጥረት ምዕራፍ 37 ጀምሮ ብታነቡ ዮሴፍ ብድግ ብሎ ይቆማል። መራርነትን አስወግዱ ይቻላል። Yes, motivation ዮሴፍ ይሄው ታውቃላችሁ ታሪኩን። ያዕቆብ ከያዕቆብ 12 ልጆች መካከል አንዱ ነው። በእርጅናው ዘመን ነው የወለደው። ደግሞ እያረጀ እያለ የመጣ late comer ነው።
Late comer ልጆች ምን እንደሚያደርጉ እኔ ትንሽ ትንሽ አለኝ። በጣም እንደ ያዕቆብ ባላረጅም late comer የሆነ ልብ ይሰርቃሉ። ቀስ ብለው የመጡ ማለት ነው።
ቀስ ብለው የተወለዱ፣ ትልቅ ከሆንን በኋላ የተወለዱ ማለት ነው። በትልቅነቱ በእርጅናው ዘመን የመጣ ልጅ ስለሆነ በጣም ይወደው ነበር እና ከወንድሞቹ ጋር አብሮ ይኖር ነበር። ከብት አብረው ይጠብቁ ነበር። ፍየል አብረው ይጠብቁ ነበር። ከወንድሞቹ ጋር ከ11ዱ ጋር አብሮ የሚኖር 12ኛ ልጅ ነው። I mean, part of the family። ዮሴፍ ወንድሞቹ በጣም የከዱት ሰው ነው፣ የበደሉት ሰው ነው። ምን አጠፋ? ምንም። ብትፈልጉ ብትፈልጉ ምንም ምንም። ጥፋቱ ምንም ምንም ሳያጠፋ የስሜታቸው ሰለባ ነው። አልበደላቸው፣ ያረጋቸው ነገር የለ፣ ጠሉት።
እኔ በጣም የሚገርመኝ የዮሴፍ ጥፋት ምንድን ነው ብዬ ሳሰላስል ያ ሁሉ መከራ ያበሉትና የከዱት አንደኛው ምዕራፍ 37 ላይ የሚነግረን አባቱ ይወደው ነበር ይላል። የእሱ ጥፋት አይደለም። የእሱ ጥፋት አይደለም።
እሱ ተቆጣጥሮት አይደለም። አባቱ ይወደው ነበር አስበልጦ። ለምን? በእርጅናው ጊዜ የመጣ ትንሽዬ ልጅ ስለሆነ ይወደው ነበር እና ለየት ያለ ልብስ ገዝቶለት ነበር። Colorful። ምን አጠፋ? ምንም። በአባት መወደድ ጥፋት ነው እንዴ? አባትየው ወደደው፣ የተለየ ልብስ ገዛለት። So ምዕራፍ 37 ቁጥር 4 ላይ እንደሚወደድ ሲያዩ ጠሉት ይላል። በጣም እኮ የሚገርም ነው። እንደሚወደድ ይሄ ምን ይባላል? በአማርኛ በደንብ እንጥራው ከተባለ ቅናት ይባላል። Jealousy። ለእኔ በተደረገልኝ ላይ ሳይሆን ለሰው በተደረገለት ላይ መነሳሳት፣ ውስጥ የሚገነፍል እንደ ሽሮ ትክትክ የሚል ነገር ከተሰማችሁ በጊዜ ማብረድ በጣም ጥሩ ነው። አባትየው ወደደው፣ ሰው ተንተከተኩ ማለት ነው። በአባቱ ስለተወደደ ብቻ ራሱ አላጠፋ። በአባት መወደድ ጥፋት አይደል፣ ወንጀል አይደል። አባቱ ይወደው ነበር፣ የተለየ ልብስ ገዛለት፣ ወንድሞቹ ጠሉት ስለተወደደ።
ሌላ ምን ወንጀል ነበረው በጣም ይሄ ሁሉ መከራ የበላበት ብዬ ሳስብ ህልም ያልም ነበር። ህልም አሁን ምን ጥፋት አለው? በዝግጅት አይመጣ፣ እስቲ ላልም ተብሎ አይመጣ።
ሲተኛ ህልም ያልማል። ሲተኛ ህልም ያልማል እና ህልም አለው። ሰውየው ግልጽ ነው። ደብቆ ሰውሮ በልቡ ይጠብቀው ነበር። አረ የለም ልጅ ነዋ። እነሱ ቢያደርጉት እሺ ትልልቅ ናቸው። ይሄ እኮ ትንሽ ልጅ ነው። እና እየሄደ ቶሎ ቶሎ ለወንድሞቹም ይናገራል፣ ለእናት ለአባቱም ይናገራል። ዛሬ በህልሜ
ይላል። ይህ ምን ጥፋት አለው?
ህልም ነው፣ ገና አልመጣ። ዛሬ በህልሜ እሺ፣ እርሻ ውስጥ ነበርን ሁላችን። እነሱንም include ያደርጋል። እርግጥ ህልሙ አቅዶ አላያቸው፣ በህልም ነው ያያቸው። እና ነዶ እያሰርን ነበረ። ነዶ እያሰርን እያያዝን እያሰርን እያለ የእኔ ነዶ ቆመች፣ ብድግ ብላ ቆመች። እሺ ከዛ በጣም የሚገርማችሁ የእናንተ ነዶዎች በሙሉ ሲሰግዱላት አየው ነው ያለው በህልም። ከዛ አንድ ቀን ደግሞ በጣም ይገርማችኋል፣ ዛሬም ህልም አየው
አለ። ምን አየ ደግሞ ህልመኛው? በጣም የሚገርማችሁ ፀሐይና ጨረቃና 11 ከዋክብት ሲሰግዱልኝ አየሁ። በቃ ጽዋ ሞላ፣ የሰዎቹ የቅናት እንትን ገነፈለ።
ህልም ስላለመ ብቻ ምን አጠፋ? ምንም። ህልም አለመ። እንዲያውም ለአባትየው ሲነግረው እንዲህ ይሄ ነገር ምናምን ብሎ በትክክል ፈታው። በነገራችን ላይ ይሄ ነገር ፀሐይና ጨረቃ እኔና እናትህ እንሆን፣ 11ዱ ደግሞ ወንድሞች ይሆኑ ልንሰግድልህ ይሆን አለና አባትየው በልቡ ይጠብቀው ነበር። ወንድሞቹስ ይሄን ህልመኛ ልኩ እናስገባለን አሉ። ምንም አላጠፋ። Innocent፣ የዋህ፣ ንጹህ፣ ምንም ያላረገ፣ ህልም ከማለም ከመናገር ያላለፈ፣ በአባቱ የሚወደድ ተወዳጅ ልጅ ከመሆን ያለፈ ምንም ነገር ያላረገ።
በቃ እናንተ ታውቃላችሁ ታሪኩን። ደህንነታቸውን ጠይቅ ተብሎ ከብት እየጠበቁ በል እስቲ ሂድና ደህንነታቸውን እይ ምናምን ብሎት ተልኮ ሄደ።
በመከራ አገኛቸው። ደህና መሆናቸውን ለማየት፣ ምንድን ነው በደሉ ቢባል ደህና መሆናቸውን ለማየት ሄደ።
እንዲህ በጣም እኮ በጣም በጣም የሚገርም ነው። ስብራት እኮ ነው ይሄ።
ደህንነታቸውን ለማየት ሲሄድ መጣ ህልመኛው። በቃ ልክ እናስገባለን አሉ። ዋና ሀሳባቸው እንገላለን ነው። ምን ስላረገ? ምንም። እንገላለን ብለው ተነሱ። ሮቤል የሚባል ወንድሙ ነው ያተረፈው። ኧረ እባካችሁ ለምን እንገላለን? እንደዚህ አይነት ጥፋት መስራት የለብንም እና ባይሆን at least እንዲያው በቃ ጉድጓድ ውስጥ እንጣለው አለ። በኋላ ሊያተርፈው ስለፈለገ፣ መጥቶ ሊወስደው ስለፈለገ ሊያተርፈው፣ እባካችሁ ጉድጓድ ውስጥ እንጣለው ምናምን አለ። ከዛ ወስደው ጉድጓድ ውስጥ ጣሉት። ጉድጓድ ውስጥ ሲጥሉት ሌላ ወንድሙ ደግሞ ሌላ proposal አመጣ።
በጣም አይገርምም? የ proposal subject ሆነ። ምንም ሳያደርግ።
በዕጣ ፈንታህ ላይ እንወስናለን አሉ። በዕጣ ፈንታህ ላይ እንወስናለን፣ ጉድጓድ ውስጥ እንከታለን። Okay። ከዛ አንድ ወንድሙ ደግሞ ይሁዳ የተባለው ለምን አናተርፍበትም አለ። ከምናባክን resource ምን አጠፋ? ምንም። እና ነጋዴዎች እየመጡ ነበር፣ እስማኤላውያን ነጋዴዎች ወደ ግብፅ የሚሄዱ፣ ለምን አንሸጠውም ብሎ በ20 ብር ወንድማቸውን ሸጡት። ምን አጠፋ? ምንም። በ20 ብር መሸጥ ብቻ ሳይሆን አባቱን ጉዳት ላይ ለመጣል፣ ትዝ ይላችሁ እንደሆነ አባቱን ጉዳት ላይ ለመጣል በ20 ብር ሸጡት። ነጋዴዎች ለባርነት ይዘውት ሄዱ። ያቺን አሪፍ የቀኑባትን ልብስ ፍየል አርደው በደም ነክረው ለአባትየው ሰጡት። ምን እንደሆነ አናውቅም ብለው።
አባትየው የሆነው ትዝ ይላችኋል። በጣም ልቡ እስኪሰበር ድረስ።
Anyways ዮሴፍ ሄደ፣ ተሸጠ፣ ጉድጓድ ውስጥ ተጣለ፣ ለባርነት ተሰጠ። ሄደ ወደ ግብፅ ሀገር። ግብፅ ሀገር ሄዶ ስራ አገኘ። ጶጢፋር የሚባል ሰውዬ ቤት ውስጥ ስራ አገኘ። ሰውየው I mean ከጠላኸው እና ከቀናህበት እርር የሚያስደርግ ነገር ነው። ምንም አያረግም እኮ ግን ሰውዬው የሆነ ነገር አለው። ሰውየው ቤት ገብቶ፣ ጶጢፋር ቤት ገብቶ ሲያየው ሰውየው፣ አለቅየው ሲያየው ቤቱ ተባረከ፣ ኑሮው ተባረከ። I mean የእግዚአብሔር በረከት ተከትሎት ሄደ። እግዚአብሔር የተመሰገነ ይሁን። ምንም አላረገ። ተሸጦ የሄደ ልጅ ምንም አላረገም። ያ ቤት ተባረከ። ሲባረክ ሲያየው ሾመው። በሁሉ ነገር ላይ አዛዥ አንተ ነህ አለው። የእግዚአብሔር ሞገስ ተከትሎት ሄደ።
ከዛ የሆነውን ታውቃላችሁ። ብዙ ደስ አይልም። በገባበት ሁሉ የእግዚአብሔር ሞገስም ይከተለዋል። እግዚአብሔር ከዮሴፍ ጋር ነበረ ይላል። የሚነሱበት ሰዎችም ደግሞ አሉ።
በሰላም ተገላግዬ መጣሁ ያለውን ሌላ ሴትዮ ደግሞ እዛ ቤት ጠበቀችው ነው። በሰላም ተገላግሎ ከወንድሞቹ ተርፎ ቢመጣ ደግሞ የአለቃው ሚስት አብረን ካልተኛን ብላ አስጨነቀች። አላረገውም አለ። እግዚአብሔርንም እፈራለሁ፣ ባልሽንም እፈራለሁ፣ አላረገውም አለ። በሐሰት ተከሰሰ። Can you imagine? በጣም ብዙ በደል ደርሶባችሁ ከሆነ ዮሴፍን አጥኑ። ምን ያልሆነው ነገር አለ? ተሸጠ፣ ጉድጓድ ገባ፣ ሊገሉት ነበር ምናምን። አሁን ይሄ ቀላል ነው? And then ተከትሎት የሄደው በሐሰት መከሰስ ነው። አላረገውም ሲላት ልብሱን ገፋ ወስዳ፣
ልብሱ በጣም ምን እንደሆነ አላውቅም።
ልብሱን መጎናጸፊያውን ወስዳ በጣም አጨማዳ አጠገቡ ላሉ ለጓደኞቹ ለባሮቹ ሊደፍረኝ ሲል አመለጥኩ እኮ፣ ይኸው ሳመልጥ ልብሱ ተገፎ ቀረ ምናምን ብላ በሐሰት ተከሶ
ወህኒ ገባ። እስር ማለት ከጥልቁ ወደ ጥልቁ ወደ ጥልቁ ወደ ጥልቁ ወደ ጥልቁ በሰዎች ምክንያት ምን አጥፍቶ? ምንም፣ ሐሰት። ሰውየው እግዚአብሔር ከእሱ ጋር ነው። እስር ቤቱም ውስጥ ገብቶ እስር ቤት ውስጥ በአንዴ የእስር ቤቱ አለቃ ሆነ።
የሚመጣ እስረኛ ሁሉ በእሱ ነው የሚያልፈው። እግዚአብሔር ከእሱ ጋር ነው። ወደ ሸለቆ ይገባል፣ ሰዎች ይጥሉታል፣ እግዚአብሔር ያነሳዋል። ሰዎች ይጥሉታል፣ እግዚአብሔር ያነሳዋል። ተከሶ በገባበት ወህኒ ቤት ውስጥ አለቃ ሆነ። አለቃ ብቻ ሳይሆን ህልም ፈቺ ሆነ። እናንተ ታውቃላችሁ፣ ህልም ሲፈታ ህልም የፈታበት ministry እሱ ነው። እንግዲህ ያ service ሄዶ ፈርዖን ጋር ደርሶ ቤተ መንግስት ዝና ወጥቶ ባጭሩ ቤተ መንግስት ገባ። እናንተ ታውቃላችሁ። የተጣለ ልጅ፣ የተጣለ ልጅ፣ ቅናት ጉድጓድ ውስጥ የከተተው ልጅ፣ ሞተ የተባለ ልጅ፣ በሐሰት የተከሰሰ ልጅ ፈርዖን ቤተ መንግስት ውስጥ ገባ። በሚያስደንቅ ሁኔታ ህልም ፈቶ ግብፅንም አትርፎ በ30 ዓመቱ እግዚአብሔር አከበረው። 30 ዓመቱ ላይ የግብፅ ዋና አደረገው። አሜን። ፈርዖን ሾመው። He just became ንጉሱ somehow symbolic ላይ አለ እንጂ ግብፅን መውጫ መግቢያዋን control የሚያደርጋት
ሰውዬ ሆነ። ታውቃላችሁ፣ ድርቅ ዓለምን በመታ ጊዜ እነኛ ጉድጓድ የጣሉት ሰዎች ፍለጋ መጡ። እዛ መኖሩን አያውቁ፣
እንደ ሞተ እርግጠኞች ናቸው።
ሲያወሩ እንዲያውም 12 ነበርን አንዱ ሞቷል እያሉ ነው የሚያወሩት። I think ተሳካልን ሳይኖር አይቀርም በውስጣቸው። 12 ነበርን አንዱ ሞቷል የሚሉት ልጅ ለካ በሕይወት አለ ዮሴፍ። ጠበቃቸው በግብፅ፣ ነፍሳቸውን አተረፈ።
ታሪኩን ምን ያደርጋል? ኤፌሶን ብንመጣ ይሻላል። አዲስ ኪዳን can imagine ወርውረው የጣሉ ሰዎች ከነ ህልምህ እንቀብርሃለን እንገላለን ብለው የገደሉ፣ ሳይራሩልህ ለማታውቃቸው ነጋዴዎች በ20 ብር የሸጡ፣ ለዚህ ሁሉ miserable ለሆነ ህይወት ውስጥ አሳልፈው የሰጡ፣ ገለነዋል ብለው successful የሆኑ ሰዎች ያንተን እርዳታ ፈልገው ቢመጡ፣ የተጠራቀመ ቂም ቢኖረው ኖሮ ሰውየው
ለማፈንዳት ጊዜው አሁን ነው። የፈለገውን ሊያደርጋቸው ይችላል። አሳይቷቸዋል ደግሞ የፈለገውን። How do you respond?
By the way እኔ በጣም የሚገርመኝ መጎዳት I think ደስ አይልም፣ ግን ጥሩ ሳይሆን አይቀርም። ከመጉዳት መጎዳት ይሻላል። የጎዱትን ወንድሞቹን ያውቃቸዋል። Recognize አደረጋቸው። ያን ነው ይታወቃል። እዛው ናቸው። I think በመልክም ብዙ የተቀየሩ አይመስለኝ። መርዝ ተሸክመው ነው የሚኖሩት። ሲያያቸው ወንድሞቹን "Oh, these are my brothers" ሲያዩት እንዳላወቁት ታውቃላችሁ። ሳይለወጥ አይቀርም። I think of course
ማት ነገር ሳይደራርብ አይቀርም የግብፅ ግን ሲያዩት አላወቁትም። ዮሴፍን እግዚአብሔር ከፍ አደረገው፣ አከበረው፣ ህልሙ ተፈጸመ። እንደዛ የጎዱት፣ ያቆሰሉት፣ ልቡን የሰበሩ፣ ጉድጓድ ውስጥ የጣሉት ፊት ለፊቱ መጡ። An opportunity። የተጠራቀመ ቂም ይፈነዳ ነበር።
ሲያገኛቸው ያሉትን ዝም ብዬ አንድ ሁለት ነገሮች ላንብብላችሁ፣ ይጠቅማችሁ ይሆናል። ከዛ ወደ ዋናው አነሳሻችን እንሄዳለን። ይሄ እኮ የብሉይ ኪዳኑ ነው እንደዚህ የነዘረን፣ አይገርማችሁም? አዲስ ኪዳን ደግሞ ሌላ አለ፣ ሌላ ዮሴፍ አለ በ30 ብር የተሸጠ። ምዕራፍ 45 ዘፍጥረት ላንብብላችሁ፣ ካገኛችሁትም ጥሩ ነው።
ሲያገኛቸው initially መጀመሪያ ሲገለጥላቸው በቃ ለነሱ ለመገለጥ ሲወስን ያለው አንድ ቃል ምዕራፍ 45 ላይ ዘፍጥረት ቁጥር 3 እስከ 5 ላይ ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ። በጣም ጉድጓዱ ሳይገባ አሁን ጉድጓድ መግባት ተራው የነሱ ነው። What? እኔ ዮሴፍ ነኝ።
ምድር ብትውጣችሁ ደስ አይልም?
እሺ ደግሞ ነግሶ ነው ያገኙት። ሞቷል ያሉት ነግሶ አገኙት። አባቴ እስካሁን በሕይወት አለ እንዴ ምናምን ብሎ ጠየቀ።
So this must be Joseph።
ወንድሞቹም ይመልሱለት ዘንድ አልቻሉም። Of course በፊቱ ደንግጠው ነበርና። ዮሴፍም ወንድሞቹን
አየህ፣ የተጠራቀመ ብልቃጥ የለም የመርዝ። I think እግዚአብሔር አውጥቶለታል። እግዚአብሔር ያውጣልን ለእኛም።
ወደ እኔ ቅረቡ አላቸው። ወደ እርሱ ቀረቡ፣ እንዲህም አላቸው፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። ማለት አብርሽ ሲናገር አይታችሁ እንደሆነ ይቅርታ ማለት የሰውየውን ጥፋት አላጠፋም ማለት አይደለም። አጥፍተሃል።
አንዳንድ ሰው እንደዛ ይመስላል። ኧረ ምንም አላረከኝም፣ ምንም አላረክም፣ ምንም ጥፋት የለም። ውሸት ነው። ይሄ ደግሞ አልሸጣችሁኝም፣ ጉድጓድ ውስጥም አልከተ ኧረ
የሸጣችሁኝ ግን ወንድማችሁ ነኝ። ፍቅር በደልን አይቆጥርም። By the way አያጠራቅምም። አንደኛ ቆሮንቶስ ምዕራፍ 13 አንብቡ። በደል አያጠራቅምም፣ record አይይዝም፣ እንደ መርዝ አያጠራቅመውም። ግን በእውነት ደስ ይለዋል። አመፃን ግን ይጠላል። አመፃቸው መሸጣቸው ነው። አመፃን ይጠላል። እናንተ የሸጣችሁኝ ወንድማችሁ ዮሴፍ ነኝ። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትዘኑ፣ አትቆርቆሩም። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። እግዚአብሔር የሰራውን አይቶ የሸጡትን ለቀቃቸው። እግዚአብሔር የሰራውን አይቶ የእግዚአብሔርን ምሕረት አይቶ ጉድጓድ ውስጥ የከተቱትን ለቀቃቸው።
መጨረሻ ላይ የሆነውን ታሪክ በብዛት ታውቃላችሁ። ግን መጨረሻ ላይ አባትየው ከሞተ በኋላ I think ልጆቹ በጣም መከራ ውስጥ ሳይሆኑ አይቀሩም። እንደው መበደል ይሻላል ከመበደል። ሰውየው ዘና ብሎ ግብፅን እያስተዳደረ ነው፣ መከራ ሳይበሉ አይቀሩም። እና
ይቅር ብሏቸው ተቀብሏቸው እህል ጭኖላቸው ከአባታቸው ጋር ተገናኝቶ ያ ሁሉ ጊዜ አሳልፈው አባታቸው ሲሞት የመጀመሪያ ትዝ ያላቸውን ምን እንደሆነ ታውቃላችሁ?
አይ ይሄ ሰውዬ መቼም ሳይበቀለን አይለቀንም፣ ትክክለኛ ጊዜ እየጠበቀ ነበር አባታችን እስኪሞት ድረስ።
አሁን አባታችን ስለሞተ አይለቀንም ብለው አሰቡ ማለት ነው። እስከ ዛሬ የተወን በአባታችን ምክንያት ነው። አባታችን ስለሞተ አይለቀንም ብለው ሲያስቡ ምዕራፍ 50 ላይ ሄዱ።
ዘፍጥረት ምዕራፍ 50 ቁጥር 15፣ ቁጥር 15።
የዮሴፍም ወንድሞች አባታቸው እንደሞተ ባዩ ጊዜ እንዲህ አሉ፣ ምናልባት ዮሴፍ ይጠላን ይሆናል።
ኧረ የለበትም ሰውየው።
ባደረግንበትም ክፋት ሁሉ ብድራት ይመልስብን ይሆናል። This is the time። ወደ ዮሴፍ መልእክት ላኩ፣ እንዲህም አሉት፣ አባትህ ገና ሳይሞት እንዲህ ብሎ አዟል፣ ዮሴፍን እንዲህ በሉት ብሎን ነበር።
በጣም እየፈራ ሰው የሚዘላብደው ነው። ከዚህ ቀጥሎ
እባክህ የወንድሞችህን በደል ኃጢአታቸውንም ይቅር በል። ሰውየው እኮ ረስቶታል። ቆየ እኮ ማማ ቆየ፣
ግን በቃ ሊለቃቸው አልችልም። ወንድሞቼ እናቶቼ፣ እንደው እግዚአብሔር በዮሴፍ ቦታ ያርጋችሁ። የእውነት በጣም ይሄ እኮ
ጉድጓድ እኮ ይሄ ነው። ያኛው ጉድጓድ ይሻላል። ይሄ እኮ ነው ጉድጓድ። ሊለቃቸው አልቻለም በምንም አይነት። እባክህ ይቅር በል፣ እነርሱ በአንተ ከፍተውብሃልና አሁንም እባክህ የአባትህ አምላክ ባሪያዎች የበደሉህን ይቅር በል።
ዮሴፍም ይህንን ሁሉ ሲሉት አለቀሰና ወንድሞቹ ደግሞ መጡ፣ በፊቱም ሰግደው
እነሆ እኛ ለአንተ ባሪያዎች ነን ምናምን እያሉ ሲናገሩ ቁጥር 19 ተመልከቱ።
ዮሴፍ አላቸው፣ አትፍሩ፣ አትፍሩ፣ እኔ በእግዚአብሔር ፋንታ ነኝን? የራሱ በጣም ኃይለኛ ቦምብ ነው። በቀል የኔ ነው ይላል እግዚአብሔር። ስራ አትቀያየሩ ከእግዚአብሔር ጋር። እኛ መማር ነው፣ የእሱ በቀል ነው በወደደው መልኩ። By the way ሰው እየበደሉ የሚኖሩ ሰዎች በጣም ሊፈሩ ያስፈልጋቸዋል።
የንጹሐን ተበቃይ እግዚአብሔር ነው። የድሃ አደጎች አባት ነው። ጠበቃ ነው እሱ። ተከራካሪው እሱ ነው። ሰው ብትገፉ ጠበቃቸው እግዚአብሔር ነው። በቀል የኔ ነው ብሏል። እና ዮሴፍ ምን አለ? እኔ በእግዚአብሔር ፋንታ አልገባም፣ የኔ ስራ አይደለም። እሺ የኔ ስራ መማር ነው፣ ሌላው እግዚአብሔር ነው። እናንተ ቁጥር 20 እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። ያ ሁሉ ለመልካም፣ ያ ሁሉ ባይጠራቀም እዚህ አይደርስም ነበር። በነገራችን ላይ ለዮሴፍ እዚህ መድረስ ዋና ምክንያቶቹ ወንድሞች ናቸው። በአንድ በኩል ጥፋተኞች ናቸው እንጂ በአንድ በኩል እኮ እግዚአብሔር ያንን ሁሉ አጠራቅሞ ነው ከፍ ያደረገው። እናንተ ለክፉ አሰባችሁት፣ እግዚአብሔር ለመልካም አደረገው። እግዚአብሔር የሰራውን ስራ አይቶ ወንድሞቹን ለቀቃቸው። እግዚአብሔር የሰራውን ስራ አይቶ ከመራርነት ወጣ። እግዚአብሔር ከመራርነት ይጠብቃችሁ ወገኖቼ። ክፉ ነው በጣም መራርነት ማጠራቀም ነው። አዲሱ ይቅር ተባባሉ ምንድን ነው? ሰው ሲበድል በደለኛውን መልቀቅ መማር፣ እሱ የአዲሱ ሰው ባህሪ ነው። ቁጥር 31 32 ምዕራፍ 4 ምዕራፍ 5 እኔ ዮሴፍን ነው የሰጠኋችሁ። ሌላ አለ ይላችኋል ጸሐፊ። ሌላ አለ ልጨምርላችሁ። እኔ ዮሴፍን ነው ያወራኋችሁ የብሉይ ኪዳኑ። ሌላ አለ፣ ሌላ አለ፣ ሌላ ከዚህ የሚበልጥ ሞዴል አለ። የተደረገልን ሌላ አለ። ለመማር ለመልቀቅ ከመራርነት ለመውጣት ሌላ አነሳሽ motivation አለ አለ።
ጥቂት ነገሮችን ላንስላችሁ። ቁጥር 1ና 2፣ ቁጥር 1ና 2 ልንከርምባቸው እንችላለን፣ ግን ጥቂት ነገሮች ላንስላችሁ። አንድ፣ ክርስቲያን ማን ነው? ክርስቲያን እጅግ የተወደደ ነው። How do you describe ኢየሱስ ክርስቶስን የሚከተል ሰው?
በጣም የተወደደ፣ ተወዳጆች ሆይ ነው። ክርስቶስ ኢየሱስን የሚከተሉ በምን describe ሊደረጉ ይችላሉ? በእግዚአብሔር የተወደዱ። ቁጥር 1 ተመልከቱ። እናንተ የተወደዱ ልጆች ናችሁ። አባቱ ዮሴፍን ይወደው ነበር አይደል? Beloved። እናንተ በእግዚአብሔር የተወደዳችሁ ናችሁ። ቃሉ በጣም ኃይለኛ ነው። በጣም ተወዳጅ ናችሁ። Dearly loved ናችሁ። ክርስቲያን ማለት ነው በጣም የተወደደ፣ ፍቅር ያረፈበት፣ እጅግ ተወዳጅ፣ ተወዳጆች ሆይ። ክርስቲያን ማን ነው? የተወደደ፣ የተወደዱ ልጆች። ያዕቆብ ዮሴፍን በጣም ይወደው ነበር፣ ልጁ ነበር። አሁንስ እኛ የያዕቆብ የተወደድን ልጆች አይደለንም። የማን ነን? የእግዚአብሔር ተወዳጅ ልጆች።
ይሄ ልባችን ውስጥ ግብት ብሎ እንዲው እንዲነዝር ያርገው።
ምንድነን እኛ? ተወዳጅ ልጆች በእግዚአብሔር። እግዚአብሔር ወንድሞቼ እናቶቼ፣ በክርስትና ሕይወት እግዚአብሔርን ለማገልገል፣ ለእግዚአብሔር ለመኖር፣ የእግዚአብሔርን ስታንዳርድ ለመኖር እንደ ሸክም ካያችሁት አትችሉትም። ይቅር ማለት አለብኝ። ኦ እንትን ማድረግ አለብኝ። ኦ ጥሩ ንግግር ለመናገር መሞከር አለብኝ። ኦ ሸክም ነው፣ ሸክም ነው። እግዚአብሔር ብዙ ጊዜ ለሕዝቡ ሸክም አይደለም የሚያሸክመው። ሚልኪያስ መጽሐፍ አይታችሁ እንደሆነ ሚልኪያስ ምዕራፍ 1 ላይ እግዚአብሔር መጣና ወድጃችኋለሁ ብሎ ነው የሚጀምረው። ወደ ውስጥ ስትገቡ እኮ፣ ወደ ውስጥ ስትገቡ ለምንድን ነው አንካሳ መስዋዕት የምታቀርቡት? ለምንድን ነው ዕውር መስዋዕት የምታቀርቡት? ለምንድን ነው ተራ ነገር የምታቀርቡት? ምርጡን ለእግዚአብሔር አምጡ ነው የሚልኪያስ ጩኸት። ምርጡን ለእግዚአብሔር አምጡ።
ምርጡን በግ ለእግዚአብሔር አምጡ።
ምርጡን አምጡ በማለት አይጀምርም። እሺ እናንተ የእግዚአብሔር ምርጦች ናችሁ፣ ወድጃችኋለሁ። እነሱ እንዲያውም እናንተ ምን ትላላችሁ አለ። በምን ወደድከን ትላላችሁ እንዴ? ያዕቆብን ወደድኩ ኤሳውን ጠላው። ኪዳን ነዋ። እኛ ምንድነን? እወዳችኋለሁ፣ ተወዳችኋል፣ ወድጃችኋለሁ። ይሄ ሁሉ ሸክም ሸክም ሳይሆን እኛ የእግዚአብሔር ፍቅር ተቀባዮች ነን። በእግዚአብሔር የተወደዱ ልጆች።
የፋሲካ ሰሞን እየቀረበ ስለሆነ እንደው ይሄን sink ያርግላችሁ በልባችሁ ውስጥ እግዚአብሔር።
ልጆቹ ያረገን ምዕራፍ 1 ቁጥር 5 adopt ያረገን ስለወደደን የራሱ አረገን። የፍቅር ውጤት ነን እኛ። እግዚአብሔር ወደደን። ጌታን የምከተለው ለምንድን ነው? ተወዳጅ። ለምን እኖርለታለሁ? ተወዳጅ። የተወደዱ የእግዚአብሔር ልጆች፣ የፍቅር ውጤቶች። ሮሜ ምዕራፍ 5 ቁጥር 5 የእግዚአብሔር ፍቅር፣ ወንድሞች እናቶቼ፣ የእግዚአብሔር ፍቅር somehow lecture ሆኖባችሁ ከሆነ ዳግመኛ መወለድ ያለብን ለዚህ ነው።
እግዚአብሔር ይወድሃል። አዎ፣ በምን አውቃለሁ? እንትን፣ ከዛስ ደግሞ እንትን፣ ከዛስ ደግሞ እንትን። ይሄ አንድ ነገር ነው፣ lecture ነው። ግን
ዳግም ስንወለድ እግዚአብሔር ምንድን ነው ያደረገው? እግዚአብሔር ይወደኛል። አዎ፣ የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ውስጥ ፈሰሰ ይላል።
What? ፍቅር ይፈሳል? I love that. የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት በልባችን ፈሰሰ፣ experiential ሆነ። እግዚአብሔር ይወደኛል የሆነ ሰውዬ አስታውሶኝ የማገኘው ሳይሆን፣ በ definition ና በ lecture በአእምሮዬ ልይዘውና ልሸመድደው የምሞክረው ሳይሆን የሆነ ነገር ሆኗል። ምን ሆኗል? ጌታ ኢየሱስን ስቀበል የእግዚአብሔር ፍቅር በልባችን ውስጥ ምን ሆኗል? ፈሷል። እግዚአብሔር የተመሰገነ ይሁን። ክርስቲያን ምንድን ነው? የእግዚአብሔር ፍቅር በልቡ የፈሰሰ የተወደድን ነን፣ ተወዳጆች ነን። Dearly loved children ነን። በጣም የተወደድን ልጆች ነን ለእግዚአብሔር። ሁለት፣ በምን ተወደድን? በምን ወደድከኝ? ወድጃችኋለሁ። Okay፣ በምን አውቃለሁ? በምን ወደድከኝ? በሚልኪያስ ላይ ያዕቆብን ወደድኩ ኤሳውን ጠላው ነው። እዚህ ላይ ግን ሌላ ነገር ነው my friend፣ ሌላ ነው። ወዶናል እግዚአብሔር። አዎ፣ እንዴት አድርጎ? ነፍሱን ስለ ወዳጆቹ ከመስጠት የበለጠ ፍቅር ለማንም የለውም። እንዴት አድርጎ? ተመልከቱ ወገኖች፣ ተወዳጆች ልጆች ናችሁ። ማን ወዶናል? እግዚአብሔር። ምን አድርጎ? ሲወዳችሁ ክርስቶስ፣ ሲወዳችሁ ክርስቶስ መታወቂያው ይሄ ነው፣ መግለጫው ይሄ ነው።
ለእግዚአብሔር የመዓዛ ሽታና መስዋዕት፣ የመዓዛ ሽታ የሚሆን መባና መስዋዕት አርጎ ሌላ ስጦታ ሳይሆን ራሱን አሳልፎ ሰጠ። ራስን በመጉዳት በዳይን የማስለቀቅ እና የመማር ምሳሌ ዮሴፍ አለን። ሌላ አለ፣ በጣም ሌላ አለ። ምን አይነት ነው? በዳዮችን አተርፋለሁ ብሎ ቂም ሳያጠራቅም፣ ቂም ሳያጠራቅም፣ መርዝ ሳይይዝ፣ መራርነት በልቡ ሳይኖር የበደሉትን ለመልቀቅ እሺ ራሱን ክርስቶስ ራሱን መስዋዕት ደስ የሚያሰኝ ለእግዚአብሔር መባ አርጎ ስለ እናንተ ራሱን አሳልፎ ሰጠ። 1ና 2፣ ተወዳጆች ናችሁ። በምን ወደደን? ክርስቶስ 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 ለእግዚአብሔር የመዓዛ ሽታ የሚሆንን መባንና መስዋዕትን አርጎ ስለ እናንተ። ስለ ቸር ሰው የሚሞት በፍለጋ ይገኝ ይሆናል። ስለኛ፣ ስለ እናንተ፣ ስለ በዳይ ራሱን አሳልፎ በመስጠት ወደዳችሁ። ራሱን ሰጠ።
ምዕራፍ 5 ቀጥሎ ቁጥር 25፣ እዚያው ኤፌሶን እንደርስበታለን። ባልና ሚስቶች ዘግጀት በሉ።
ባሎች ሆይ፣ okay፣ ቁጥር 25፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት። Oh my goodness፣ የተወደደች ናት ቤተ ክርስቲያን፣ የእግዚአብሔር beloved። ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ።
አቤት አቤት፣ በስመ አብ፣ እንመጣበታለን። እሺ። ባሎች ሆይ።
ምን አረገ? Listen፣ ይሄ ነው ዋና ልብ የሚነካው ነገር። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። የበደለችው እንድትለቀቅ ራሱን ጎዳ፣ ራሱን አሳልፎ ሰጠ።
ስለዚህ ነገር ብዙ ብያለሁ፣ ግን አንዳንድ ነገሮች ልበል ስለ መስቀሉ። መጀመሪያ ደረጃ መስቀሉ ልክ ነው፣ የእግዚአብሔር ስራ ነው። እግዚአብሔር ልጁን ሰጠ። ዓለምን ሁሉ ስለወደደ እግዚአብሔር ልጁን ሰጠ። ልክ ነው፣ የእግዚአብሔር ስጦታ ነው። እግዚአብሔር ዓለምን ሁሉ ስለወደደ ሰጠ ልጁን።
Or ልክ ነው፣ ይሁዳ ሸጦት ነው። ልክ ነው፣ በግድ ተይዞ ነው። ልክ ነው፣ ቢቻልስ አባት ሆይ ይህች ጽዋ ከኔ ትለፍ ብሎ ነው። ልክ ነው፣ ተጨንቆ ነው። ልክ ነው፣ ተከሶ ነው። ልክ ነው፣ ሰዎች ናቸው ያደረጉት። እንደምንም ብለህ ጫካ ጥሰህ ማየት ከቻልክ ግን ኢየሱስ ራሱን ነው አሳልፎ የሰጠው። ምን ማለት ነው? መስቀሉ የፈቃደኝነት መስዋዕትነት ነው። ሮማውያን የገደሉት
They're responsible፣ አይለቃቸውም እግዚአብሔር።
አይሁድን አሳልፎ የሰጡት፣ አሳልፎ ለሚሰጠው ወዮለት። ይሁዳ ነው የሸጠው። ኢየሱስ በዚህ ምክንያት ነው የሞተው። አይ፣ ሌላ ምክንያት አለ። ምን? በፈቃደኝነት፣ በፈቃደኝነት እኛን ለማዳን የበደልነውን ያቆሰልነውን። እስቲ እንደ እግዚአብሔር የተበደለ እጁን ያውጣ። እስቲ እንደ ክርስቶስ የተበደለ፣ ጉዳት ደርሶበት የሚያውቅ፣ የፈጠራቸው የካዱት፣ ለራሱ ክብር የፈጠራቸው ጠላቶቹ የሆኑበት፣ ለዘመናት በእግዚአብሔር ላይ የተነሱ፣ እንደ እግዚአብሔር ተበዳይ ማን አለ? ተበዳይ ቂም ይይዛል ተብሎ ሲጠበቅ ብድግ ብሎ ተገዶ ሳይሆን በፈቃደኝነት፣ the cross፣ መስቀሉ የፈቃደኝነት ነው።
የፈቃደኝነት ነው።
ራሱን አሳልፎ ሰጠ።
እና ኢየሱስ ራሱ ነው ብድግ ብሎ ቁጭ ያለው እንደ መስዋዕት። ያ በግ ባ እያለ እየተጎደደ በግድ ነው የሚቀመጠው እዚህ ያለ ፈቃዱ። እዚህ ላይ ልበጣጠስ ነው ብትለው እንደምንም ማምለጡ አይቀርም። ኮርማ በሬ።
የኢየሱስ መስዋዕትነት ልዩ የሚያደርገው ራሱ በጉ እየተነዳ መጥቶ፣ አፉን ሳይከፍት ራሱ እየተነዳ መጥቶ ነፍሱን ስለኛ አሳልፎ ቁጭ አደረጋት። አንድ ቃል ላንብብላችሁ፣ እኔ አነበዋለሁ፣ መሄድ የለባችሁም የግድ። ዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ ነፍሱን ስለ ወዳጆቹ ከመስጠት የበለጠ ፍቅር ለማንም የለውም የሚለው he made it clear። ኢየሱስ ምዕራፍ 10 ቁጥር 17፣ ነፍሴን ደግሞ አነሳት ዘንድ አኖራለሁና፣ አኖራለሁና ስለዚህ አብ ይወደኛል ይልና ቁጥር 18፣ እኔ በፈቃዴ አኖራታለሁ እንጂ
ከእኔ ማንም አይወስዳትም። አሳይቷል። ደግሞ አንዳንድ ጊዜ ሊይዙት ሲመጡ ሰወር ብሎ ይሄዳል።
በፈለጉት ጊዜ እንደፈለጉ ሊያረጉት ቢችሉ ኖሮ ከዚህ በፊት አድርገውት ነበር። አይችልም። ማንም አይወስዳትም። ነፍሴን ማንም አይወስዳትም። ምንድን ነው የምታረጋት? ራሴ በፈቃዴ አኖራታለሁ። መስቀሉ የፈቃደኝነት ነው። በፈቃዴ አኖራታለሁ። ላኖራት ስልጣን አለኝ፣
ደግሞም ላነሳት ስልጣን አለኝ።
ኢየሱስን እግዚአብሔር አስነሳው ይላል። ኢየሱስን በመንፈስ ቅዱስ ኃይል ተነሳ ይላል። ግን ultimately አምላክ ነዋ።
አምላክ ነዋ። ነፍስህን ምን ታረጋታለህ? በፈቃዴ ያኖራታለሁ፣ በፈቃዴ ያስነሳታለሁ። ይሄ ምን ይጠቅማል ወንድሞች እናቶች? ለእግዚአብሔር መስዋዕትና መባ አድርጎ እግዚአብሔር ክርስቶስ ራሱን ሰጠ ስንል ለተበዳይ ራሱን በመስጠት ያዳነ ሞዴል አለን። እኛ ሞዴል አለን። አትያዝ መርዝ፣ መራራ አትሁን፣ ቂም አትያዝ፣ አትበቀል፣ ውደደው፣ ይቅር በለው፣ ልቀቀው። እሺ ሞዴል አለን፣ motivation አለን። እሺ ማን ነው እሱ? ኢየሱስ ክርስቶስ። ተወደሃል አንተ። እንዴት አድርጎ ወደደኝ? ነፍሱን ራሱ በፈቃዱ ተበዳዮች እንዲድኑ፣ በዳዮች እንዲድኑ፣ የወጉት እንዲድኑ ራሱ ነፍሱን አሳልፎ በመስጠት ወደደን። ክብር ለእግዚአብሔር ይሁን። መስቀሉ ምንድን ነው? በፈቃደኝነት መስቀሉ ምንድን ነው? ሌላ አንድ element ልንገራችሁ ስለ መስቀሉ። የምትክ መስዋዕትነት ነው። የምትክ መስዋዕትነት ነው። ለመጠንቀቅ ሞክራለሁ ብዙ ላለማውራት እዚህ ይህንን ከጀመርኩት እንደሆነ ነገር ስለሚያደርገኝ የምትክ መስዋዕት ነው። እኛ በክርስቶስ ሆነን የእግዚአብሔር ልጆች እንድንሆን ኃጢአት የሚባል ነገር የማያውቀውን ልጁን ኃጢአት አደረገው ስለኛ። Substitutionary ነው። ሮሜ 1:2-3 አንብቡ። የተከሰስነው እኛ ነን። እጅ ከፍንጅ ተይዘናል። ሁላችን በእግዚአብሔር ፊት ከጽድቁ ጎድለናል። እግዚአብሔርን በድለናል። ጻድቅ የለም አንድስ እንኳ፣ ሁሉ በእግዚአብሔር ፊት ተከሷል። አይሁድን ይከሳል፣ አሕዛብን ይከሳል፣ moralist ኦችን ይከሳል፣ ደህና ሰው ነን ብለው የሚያስቡትን ከእግዚአብሔር ጽድቅ አንጻር ይከሳል። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል። ስለዚህ ምን ይገባቸዋል? መሞት ይገባቸዋል። Justice፣ ፍትህ ይካሄድ ከተባለ ተጠራቅመን ገሃነም መግባት አለብን። Listen, my friend፣ ፍትህ ይካሄድ ከተባለ ተበዳይ በዳይ የበደለውን ያህል ተመጣጣኝ ቅጣት ያግኝ ከተባለ የኃጢአት ደሞዝ ሞት ነው። ተመጣጣኝ justice ይረጋገጥ ከተባለ ትዝ ይላችኋል፣ አዳምና ሔዋን ከመበደላቸው በፊት በበላችሁ ጊዜ ሞትን ትሞታላችሁ። ምን ማለት ነው? Separation ከእግዚአብሔር፣ ተለይቶ መኖር ከእግዚአብሔር። ከእግዚአብሔር መለየት ምን ይባላል? ገሃነም አለ አለ።
By the way ገሃነም ቦታ ብቻ እንዳይመስላችሁ። ገሃነም status ነው። እግዚአብሔር አለ ግን የለም። We're not with God።
ለመባረክ፣ ክብሩን ለመሙላት፣ ለማዳን የሌለበት ስፍራ ነው። Separation ከእግዚአብሔር ጋር ለዘላለም ለዲያብሎስ እና ለሰራዊቱ የተዘጋጀ የህይወት አይነት ነው። በበደላችሁ ጊዜ ተመጣጣኝ ቅጣቱ ምንድን ነው? እግዚአብሔር ነው የተበደለው። ንጹሑ እግዚአብሔር ነው የተበደለው። ክብሩን ነው የነካ ነው። ክብሩ በተነካ ጊዜ አሳልፎ ይሰጣችኋል። ሞት። So ማን ነው የበደለው? ሰው ሁሉ። ምንድን ነው ተመጣጣኙ ቅጣት? መሞት፣ ከእግዚአብሔር separated መሆን። እሱ ነው ፍትሁ።
በጣም እኮ የእግዚአብሔር ጭንቅ ይታያችሁ እንደሆነ ጭንቅ quote unquote ነው። እግዚአብሔር አይጨነቅም፣ ግን በቃ ለዚች ደቂቃ ብቻ የእግዚአብሔር ጭንቅ ተመጣጣኙን የሚገባንን እንዳያረገን እና ለዘላለም እንዳያጠፋን ወደደን። በጣም ፍቅር ወድጃችኋለሁ። ሰውን ምን አይነት እንደው እግዚአብሔር እኮ በጣም ያስገርማል። አናስፈልገው ቢያስፈልግ አስፈልገ ነው ቢወደንሽ። By the way ያለኛ ብዙ ኖሯል። እሺ አልሰማችሁ እንደሆነ የሆነ ጊዜ ላይ ነው የፈጠረን። የሆነ ጊዜ ላይ ነው የፈጠረን። ያው ጣጣ ይዘን መጣን። ያለኛ ግን ጊዜ ሳይፈጠር ሁሉ ኖሯል በራሱ አብ ወልድ መንፈስ ቅዱስ አንድ አምላክ።
ለህልውናው አናስፈልገው፣ ለመከበር አናስፈልገው። Already የከበረ አምላክ ነው።
ግን እንደው ወደደን። በቃ ወድጃችኋለሁ አለ። እግዚአብሔር ዓለምን ሁሉ ስለወደደ አንድያ ልጁን ሰጠ። ስለወደደ ዓለምን ሁሉ ምን አደረገው? እግዚአብሔር ወደደው።
ማጥፋት አለበት። Justice ማለት፣ ፍትህ ማለት ጠቅላላ የጽድቅህ ቁጣ ተገልጦ ዓለምን መዋጥና ማጥፋትና reject ማድረግ አለበት። ልክ ነው፣ ልክ ነው ፍትህ።
ግን ወደደን። የእግዚአብሔር ጭንቅ Quote unquote ስለወደደን ዝም ብሎ እንዳይለቀን በቃ እሺ ትቼዋለሁ፣ በቃ ለቃችኋለሁ፣ በድላችኋል፣ እናንተ መሞት ነበረባችሁ፣ ትቻችኋለሁ እንዳይል ጽድቁና ቅድስናው፣ ጻድቅ አምላክ ነዋ። ወንጀለኛ ከለቀቀ ጻድቅ አይሆንም። ሰምተሃል የኔ ወንድም? ወንጀለኛውን ለቅቄያለሁ ቢለው እንዲህ ፍርዱስ ተመጣጣኝ የተደነገገውን ካልፈጸመ፣ በአንዳንድ ከተሞች ወንጀል ሰርተው በፖሊስ ተይዘው ማይክል ብራውን የሚባል ቺካጎ አካባቢ ትዝ ይላችሁ እንደሆነ ከጥቂት ዓመታት በፊት ፖሊሱ ገሎት እጅ ከፍንጅ በካሜራ ተይዞ ተለቀቀ። For some reason አላውቅም፣ እኔ ህግ አላውቅም፣ so don't quote me። ለቅቄያለሁ አለ ፖሊስ። መለቀቅ ብቻ ሳይሆን ነጩ ፖሊስ ትዝ ይላችሁ እንደሆነ ከነሽጉጡ ተይዞ ገሎት አይከሰስም ተባለ። አገር ተደባለቀ። ትዝ ይላችሁ እንደሆነ አሜሪካ በሰልፍ ተናጠ፣ አውሮፓ ሁሉ ሰልፍ ነበር። Justice, justice። እኛ እንኳን ጠበቆች ነን በእርሱ ተፈጥረን። የእሱ image እኮ ነው የሚያሰቃየን እኛንም። አሁን እኛን ፍትህ ፍትህ የሚያሰኘን እኮ በእሱ አምሳል ተፈጥረን ነው እንጂ አሁን አንዳንድ ጊዜ ምን ጥልቅ አደረገኝ ብላችሁ አታውቁም? የፍትህ ያለች ምናምን እንላለን። ጠረጴዛዬ ጋር አይገናኝ፣ እንጀራዬ ጋር አይገናኝ፣ እንትኔ ጋር ምን ጥልቅ ጥልቅ ያደረገን ልንገር፣ የእግዚአብሔር አምሳል ነዋ። ውስጣችን የጽድቅ ፍላጎት የፍትህ ፍላጎትን አስቀምጧል እግዚአብሔር። So ያንን የፈጠረ አምላክ እንዴት አድርጎ ወንጀለኛ ይለቃል? እንዴት አድርጎ እንዳይለቀን ጻድቅ ፈራጅ ነው። እንዳይጨርሰን ወደደን። ምን ይሻላል? ራሱ መፍትሄ ያደረገ። ሊምረን ሲል መፍትሄውን ከራሱ አመጣው። ንጹሕ የሆነው እግዚአብሔር ወልድ ሰው ሆኖ እኛን ሆኖ ንጹሑ የእግዚአብሔር በግ መጣ። ከድንግል ተወልዶ ሰው አሜን። አምላክ የማይሆነውን ሆነ፣ ሰው ሆነ። እኔ በጣም ብዙ ጊዜ በብሉይ ኪዳን እንዲህ ያደረግ ዘንድ እግዚአብሔር ሰው አይደለምና እንትኑ መሳለቂያ ነገር ነው። ኧረ ሰው አይደለም የሚባለውን እኔ እኮ ሰው አይደለሁም የሚለውን እግዚአብሔር ሰው ሆነ። እንዴት ቢወደን ነው ሰው ሆነ። ንጹሕ ሰው መካከላችን ሆኖ ንጹሕ ሰው፣ ንጹሕ የእግዚአብሔር በግ። ለብዙዎች መዳን ምክንያት የሆነው ልንገራችሁ። ኢትዮጵያዊ ጃንደረባ የዳነው ይሄ ሲሰማ ነው። ነቢዩ ስለማን ይናገራል? ስለ እግዚአብሔር ወልድ ነዋ። ራሱን አሳልፎ ስለሰጠው በሸላቾቹ ፊት ዝም ያለው። So ክርስቶስ ኢየሱስ በመስቀል ላይ ምን እያደረገ ነው? ራሱን መስቀል ላይ ለምን አዋለው? ወኪል ሆነና የእግዚአብሔር የፍቅሩና የፍትሁ መገናኛ ሆነ መስቀሉ። መስቀሉ ፍትህና ፍቅር ተገናኙ። ምን ማለት ነው? ስለወደደን ራሱን አሳልፎ ሰጠ። የእግዚአብሔር ፍትህ ደግሞ ረካ። በእኛ ላይ ሊወርድ የነበረውን ቁጣ በክርስቶስ ኢየሱስ ቀራንዮ መስቀል ላይ እግዚአብሔር፣ can you imagine ለአንድ ሰከንድ፣ እግዚአብሔር የሁላችንን በደል በእርሱ ላይ አኖረው፣ ተሸከመው። ለዚህ ነው የዓለም መድኃኒት የምንለው። ለዚህ ነው የዓለም መድኃኒት። የዓለምን ኃጢአት ተሸክሞ ታየ። ምን ማለት ነው? እግዚአብሔር የወደዳቸውን የእኛን የበዳዮቹን በደል ወስዶ ራሱ ኃጢአት ሆኖ በመስቀል ላይ ስለኛ ታየልን። ምን ማለት ነው? በመስቀል ላይ እግዚአብሔር የእኛን በደል ላይ ቁጣውን አነደደው፣ ቀጣ። የእግዚአብሔር ፍትህ ተረጋገጠ። እግዚአብሔር ኃጢአተኞችን ቀጣ። እግዚአብሔር ተመጣጣኝ ውሳኔ አሳረፈ። በእያንዳንዳችን ላይ ሳይሆን ወዶ የገባልን አንዱ የእኛን ቅጣት ተሸከመልን፣ የእኛን ቅጣት ወሰደው። እንደ ስፖንጅ መጠጠው ኢየሱስ የእኛን ኃጢአት ብቻ ሳይሆን የእግዚአብሔርን ቁጣ ተቀበለልን። የእግዚአብሔር ቁጣ በእርሱ ላይ ነደደ፣ ሞተልን። ጌታ ኢየሱስ የመጨረሻውን የተረገመ ሰው ሞት ስለኛ ሞተልንና ራሱን አሳልፎ ሰጠ። መስቀሉ ምንድን ነው? በፈቃደኝነት የተደረገ ነው። መስቀሉ ምንድን ነው? የምትክ ነው። የምትክ ነው።
እኛ ልንገባ ነበር፣ ተካን። እኔ ነበርኩ መሰቀል የነበረብኝ። He just came and said እንቀያየር ቦታ አለ።
ንጹሑ የእግዚአብሔር በግ፣ ምንም ያላረገ የእግዚአብሔር በግ substitutionary ነው።
ይሄ ለዚህ ነው አንደኛ የሚያስደስተው ነው እግዚአብሔርን። መባ መስዋዕት እሱ ነው። እግዚአብሔር አሽትቶት የረካበት መስዋዕት ነው። ተፈጸመ ያለበት ነው። የእግዚአብሔር ቁጣ የበረደበት ነው። መባና መባ ምንድን ነው? የምስጋና የሚሆን መልካም ሽታ፣ የመዓዛ ሽታና መባ ምንን ያመለክታል? ረካ እግዚአብሔር። ትዝ ይላችኋል። በብሉይ ኪዳንም መልካም መዓዛ አድርጎ ይወስደዋል። Perfect የሆነ መስዋዕት ስለሆነ ኢየሱስ፣ የበግና የኮርማ ደም ስላይደለ፣ ጌታ ኢየሱስ perfect የሆነ ፍጹም የሆነ የእግዚአብሔር መስዋዕት ስለሆነ እሱን እግዚአብሔር ሲወስደው መባ ሆነ። ተሰዋልን። መስዋዕት የምትክ መስዋዕት ሆነልን። እግዚአብሔርም ረካ፣ እኛንም ተካን። ኢየሱስ ተክቶን በመስቀል ላይ ሞተ። ምን ማለት ነው? ለማያያዝ ክርስቲያን ምንድን ነው? የተወደደ። ምን? በጣም የተወደደ። በምን የተወደደ?
የእግዚአብሔር ልጅ መጥቶ ራሱን ቀይሮ አሳልፎ የሰጠለት።
ወድጃችኋለሁ። በምን
መጣና መባና መስዋዕት ሆኖ ስለኛ፣ ስለኛ በሉ እስቲ
ግርማችሁ፣ ስለ on our behalf፣ ስለኛ ተክቶን። ሰው በተወካይ ሽልማት ሲቀበል አውቃለሁ።
መገኘት አልችልም፣ ሽልማቴን እንትና ይውሰድልኝ ብሎ ማለት ነው። ተወካይም ደስ ይላል። ተወክላችሁ መሸለም ደስ ይላል። የእኔ ባይሆንም ሽልማቱ የከሌን ሽልማት ሄጄ ሽልማት ነው፣ በጣም አሪፍ ነው፣ ደስ ይላል። ወክሎ ሽልማት መቀበል ደስ ይላል። ወክሎ መሞት እሱን ተወውና፣ እሱን ተወውና እኔ እገባለሁ አለ። መስቀሉ ምንድን ነው? መስቀሉ በፈቃደኝነት ላይ የተመሰረተ ነው። በደለኞችን ለማስለቀቅ መስቀሉ የምትክ ነው። መጨረሻ ግን እንትኑን እንመልከት። Significance ኡ ምንድነው? ምንድነው ትምህርቱ? አሁን ዝም ብለን ያ በጣም ይገርማል፣ ኢየሱስ ወደደን፣ አይገርምም? እስከ መጨረሻ ድረስ በጣም ለበደሉ ሰዎች ራሱን አሳልፎ ሰጠ፣ መባና መስዋዕት አድርጎ ራሱን አሳለፈ፣ ጌታ ይመስገን ሃሌሉያ ምናምን ብለን ብንወጣ no ይላል ጳውሎስ።
ተወዳችኋል። በምን? በመስቀሉ። ምን አረገ? ለበዳዮች ራሱን አሳልፎ ሰጠ። ኢየሱስ የበደሉትን ለማዳን ራሱ ገብቶ እኛን አስለቀቀ። Okay, so what? So
ሮቢ ቅድም ያነሳልን በሉ እንግዲህ እንደዚህ እንደተወደዱ ልጆች አባታችሁን ኮርጁ። ቁርጥ እሱን ሁኑ፣ ተከታተሉ። እሱ ነው ቁርጥ እሱን።
እንግዲህ እንደ ተወደዱ ልጆች
እግዚአብሔርን የምትከተሉ ሁኑ።
ኮፒ ያርጉት እግዚአብሔርን። በምኑ? የበደሉትን ለማስለቀቅ በመራርነት መርዝ ሳይሞላ የበደሉትን ለማስለቀቅ፣ የበደሉትን ለመጥቀም፣ የበደሉት መልካም እንዲሆንላቸው፣ የበደሉት በጎ እንዲሆንላቸው ራሱን አሳልፎ እስከ መስጠት ወደደን። እኛ ምንድነን? የተወደድን በዳዮች፣ እግዚአብሔርን የበደልን እኛ እንድንለቀቅ ራሱን አሳልፎ እስከ መስጠት ድረስ እግዚአብሔር ወደደን። ታዲያ ምን እናድርግ? በሉ እርሱን ተከተሉ፣ ልክ እንደ እርሱ።
ልጆች ቅድም እንደተባለው ነው። ልጆች የመጀመሪያዎቹን ዘመን ትምህርት የሚወስዱት ኮፒ በማድረግ ነው። ዝም ብላችሁ ታዝባችኋቸው እንደሆነ በጣም ከወደዷችሁ እንደውም በዚህ ነው የምታውቁት። Check አድርጉ። ሁሉ ነገር እንደ አባዬ ለመሆን ነው ወይ እንደማየ ሁሉ ነገር አለባበስ፣ ለመራመድ የሞከሩት እኛ ስንራመድ አይተው ነው። Lecture አድርገናችሁ አይደለም። ቁጭ አባዬን ለመምሰል ይወዷችኋላ። ስለሚወዷችሁ ይከተሏችኋል። ቅድም እንደተባለው እንዲያውም ቀስ እያሉ ነው እንጂ አንደኛ እናንተ እንደሆናችሁ ነው የሚያስቡ። ቀስ እያሉ ሌላ አንደኛ አለ ለካ እንጂ ቀስ አንደኛ በዓለም ላይ አንደኛ ማለት ነው የኔ አባት። ማንን ነው መሆን የምትፈልገው? አባቴን። እግዚአብሔር ከረዳን ማለት ነው። እናቴን። እኛ አንዱ ልጃችን አልነግራችሁም ስሙን፣ አንድ ጊዜ እዚህ ግቢ የተደረገ ሰርግ ላይ ገና ጩጬ ነበር እሱ። በቃ አባቱ ነው አንደኛ ለሱ በሁሉ ነገር። እና የሆኑ ሰዎች ጋር ጠረጴዛ ላይ ቁጭ ብሎ ሰርግ reception ይበላል እዛ classroom ውስጥ፣ እኛ አጠገቡ አልነበርን። እና በድንገት ነው ሰዎቹ still ያስታውሱታል፣ ይነግሩናል። አሁን ትልቅ ሆነዋል፣ ሌሎች አንደኞች አይቷል። ግን ያን ሰሞን ቀነኒሳ ሩጫ አሸንፎ ነበር። ስማ ምናምን አላቸው ማለት እዛ ቁጭ ብሎ አባቴና ቀነኒሳ ቢወዳደሩ የኔ አባት እንደሚያሸንፍ ታውቃለህ? ከዛ ግራ ገባን አሉ። እንዴ አንተ ማሙሻ ነው። ቀነኒሳ እኮ አሸነፈና የኔ አባት ጋር ግን ቢወዳደር አባቴ ነው የሚያሸንፈው ምናምን። ከዛ በጣም ግራ ገባን አሉ። እንዴት ይሮጣል እንዴ ምናምን። አይ አይደለም፣ በመኪና ሲነዳ እሱ ለካ እሱ የሚያስበው እኔ እየነዳው ቀነኒሳ እየሮጠ ምናምን። እንደዛ እየደገፉም ቢሆን ሲወዷችሁ ይከተሏችኋል። ሞዴላቸው እናንተ ናችኋ። ስራችሁ መቀጥቀጥ ከሆነ ይቀጠቅጣሉ። ስራችሁ መዘመር ከሆነ ሹካ ማንኪያ እየያዙ ይዘምራሉ። አለባበሳችሁን ይኮርጃሉ። ልጅ እንደሚወዳችሁ የምታውቁት ይከታተላችኋል። ልጅ እንደተወደደ የምታውቁት ይከታተላችኋል። እየተከታተለ ይኮርጃል። ቁጭ አባቱን ለመሆን ቁጭ እናቱ ሞዴል ናቸዋ። ሞዴል ስለሆኑ እነሱን ይከታተላል። ቀስ እያሉ ነው ሌሎች ሞዴሎች የሚመርጡት። የልጅነት ሞዴላችን ወላጆቻችን ነበሩ። እነሱ የሚሆኑትን ለመኖር ነበር ይኖር ነው። አሁን ተወልዳችኋል ይላል ጳውሎስ። ምን አይነት example ነው! አሁን ተወልዳችኋል። አሁን ተወዳችኋል። እግዚአብሔር ይወዳችኋል። ወዳጅ አባት አላችሁ። ምን አይነት ነው ወዳጅ አባታችን? ወዳጅ አባታችሁ የበደሉትን ለማስለቀቅ ብሎ ራሱን ጉዳት ላይ የጣለ፣ ልጁን ኢየሱስ ክርስቶስን የሰጠ፣ ክርስቶስ ስለ እናንተ ራሱን አሳልፎ ሰጠና እናንተን አስለቀቃችሁ። ይጨርሰናል ብላችሁ ስታስቡ መጣና የሞት ጽዋችሁን ወስዶ አስለቀቃችሁ። ምን ይሻላል ታዲያ? በሉ እናንተ አባታችሁን ኮርጁ፣
በሉ ቀጥሉ። እንደተወደዱ ልጆች፣ my goodness፣ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። አንድ ሁለት የመጽሐፍ ቅዱስ ጥቅሶች ዝም ብዬ አንብቤላችሁ ጨርሳለሁ። የሉቃስ ወንጌል ምዕራፍ 6 ቁጥር 35። እግዚአብሔር አባቴ ነው የምትሉ እጆቻችሁን ልይ። እግዚአብሔር አባቴ ነው የምትሉ ሉቃስ ወንጌል ምዕራፍ 6 ቁጥር 35 በአንድ እጃችሁ መያዝ ከቻላችሁ፣ በአንድ እጃችሁ ደግሞ ማቴዎስ ወንጌል ምዕራፍ 5 ቁጥር 44 እስከ 48። ይሄን አንብቤ በጣም እግዚአብሔር በምድሪቱ ላይ በዚህ እንዲገልጠን ጸልዬ ጨርሳለሁ። ምዕራፍ 5 የማቴዎስ ወንጌል ቁጥር 44 እስከ 48 ሁለቱን ክፍሎች ተራ በተራ ለማንበብ ሞክራለሁ። መጀመሪያ የማቴዎስ ወንጌል ምዕራፍ 6 ማን ይቅርታ የሉቃስ ወንጌል ምዕራፍ 6 ቁጥር 35።
ነገር ግን እናንተ ይላል ጠላቶቻችሁን ውደዱ።
ይሄ እኮ በጣም ምን የሚወዷችሁን ውደዱ ቢሆን እሺ፣ ጠላቶቻችሁን love them፣
መልካም አድርጉ። ዮሴፍ እርቧቸው ሲመጡ ስጠው ማለት ነው። ጠላት ቢራብ አብላው ነው የሚለው መጽሐፍ ቅዱስ።
እንዲያውም የሆነ እሳት ፍም ላዩ ላይ እየከመርክ ነው ምናምን ይላል። እሺ፣ በሱ motive ም ባይሆን ዝም ብለህ አብላው። ጠላቶቻችሁን ውደዱ። This is the gospel. This is Christ. ማንን እየመሰልን እያደገን እንደሆነ እግዚአብሔር ያውቃል። ቁርጥ አባትህን ምሰል። እሺ፣
ምን ይመስላል? ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉም አበድሩ፣ ዋጋችሁም ታላቅ ይሆናል ይልና የልዑልም ልጆች ትሆናላችሁ ይላል። ልጅ ለመሆን ይሄን አድርገን አይደለም። ልጅነት በዝም ብሎ ጌታ ስለወደደን ያደርገን ልጅ ለመሆን አድርገን ነው ሳይሆን like የልዑሉ ልጆች መሆናችሁ ይረጋገጣል፣ ይታያል። እነኚህ የእግዚአብሔር ልጆች ናቸው የሚባለው ቁርጥ እሱን ኮፒ ስናደርግ ነው። ምን አረገ እሱ? ጠላቶቹን ወደደ፣ መልካም አረገላቸው፣ ሞተላቸው። ልክ እሱን ስንከተል የልዑል ልጆች ትሆናላችሁ። እርሱ ለማያመሰግኑ ለክፉዎች ቸር ነውና።
አቤት አቤት። ቁጥር 36 አባታችሁ ሩህሩህ እንደሆነ ሩህሩሆች ሁኑ። እርሱ ለማያመሰግኑት ለክፉዎች ቸር ነውና። እግዚአብሔር ልባችንን ይፈውስ በዚህ ምሽት። ለማያመሰግኑት ቸር ነው።
ማቴዎስ ወንጌል ላይ አነበዋለሁ። ግን ለማያመሰግኑት፣ ለማያምኑት፣ ጠላቶቹ ለሆኑት የት አለ እግዚአብሔር ለሚሉት
ጠዋት ፀሐዩን ያወጣል። የእሱ ናት ፀሐይ። የጂኦግራፊ ውጤት ብቻ አይደለችም። የእሱን ያወጣዋል። ካዛንቺስ ላይ ይወጣል። ነገ ጠዋት ቦሌ ይወጣል። አይገርማችሁ? አገራችን ላይ ይወጣል።
በጣም አሪፍ ስለሆንን እግዚአብሔር እየሸለመን ነው። ኧረ
እንደ ስራችን ቢሆን ጨልመን መቅረት ነበረብን።
እንደ ሰው ቢመለስልን አያወጣትም መብራቱን። እናንተ ላይ እኛ ላይ
ያወጣዋል፣ ያዘንበዋል። ልክ እንደሱ ሩህሩህ እንደሆነ ሩህሩሆች
ማቴዎስ ወንጌል ምዕራፍ 5 ቁጥር 44 እስከ 48። እግዚአብሔር የበቀልን cycle በምድራችን ላይ ይስበርልን። At least በቤተ ክርስቲያን and then we'll see። ምዕራፍ 5 ቁጥር 44 እስከ 48። ከ43 ጀምሮ ያለውን ላንብበው። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። ይሄ እንግዲህ በቃ ያገሩ ነው። ህጉ ላይ ጨማምረው ጨማምረው እንደ ሀገሩ ልኑር ካላቸው ይሄ ነው። ህጉ ላይ ጨምረው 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 ያን ጊዜ ብዙ ወጎች አስገብተው ነበር። ከወጎቹ አንዱ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችሁ እንደ ሀገሩ ልኑር ካልክ ይሄ ነው። የሚወድህን ውደድ፣ የሚጠላህን ጥላ። ይሞታል እንዴ? ቁጥር 44 እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ፣ በመሆን ሳይሆን በመገለጥ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ። እስቲ ሞክሩት ወገኖች፣ አይሰራ እንደሆን። የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ ይኸው መጣላችሁ ቅድም፣ እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። አይገርም? ፀሐይ ለካ የጽድቅ መለኪያ አይደለችም። ጻድቃን ነን ማለት ነው ወጣልን። አይ ለሁሉ ናት፣ ለጠላቶች ሁሉ ይለቃታል። ስለዚህ ተመልከቱ ቁጥር 46 የሚወዷችሁን ብትወዱ ምን ዋጋ አላችሁ? የማያምኑ ቀራጮች ያንኑ ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ የማያምኑ ያንኑ ያደርጉ የለምን?
እንግዲህ የሰማዩ አባታችሁ ፍጹም እንደሆነ perfect ነው ፍቅሩ። ይሄ በሁሉ ነገር እሱን እንመስላለን። Perfect ፍቅሩ perfect ነው ማለት የሚወዱትን ብቻ ሳይሆን የማይወዱትንም ያንበሸብሻል፣ የሚጠሉትን ጠላቶችን ሁሉ ያንበሸብሻል። ስለዚህ እርሱ ፍጹም እንደሆነ እናንተም ፍጹማን ሁኑ። አባት ኮራጅ ያርጋችሁ እግዚአብሔር። አባት ኮራጅ፣ አካባቢ ኮራጅ አትሁኑ። አይ አይሆንም፣ የኛም አይሆንም፣ በጣም የሀገር ሁሉ አይሆንም፣ የኛም አይሆንም። አይ አይሆንም፣ አይ አይሆንም። ቁርጥ ሌላውን አትሁኑ። ቁርጥ እንደ ዓለም አትሁኑ። ቁርጥ እንደ አካባቢ አንሁን። በጣም ብዙ ክርስቲያን ቁርጥ እንደ አካባቢው ነው። ስትሞክረው ነው የምታውቀው። ስትሞክረው አንድ ላይ እንሆንና ስትሞክረው እንዴ ምንስ ቢሆን ማንነታችን አታውቅም እንዴ የሚለው ይነሳል። ማንነታችን ከእግዚአብሔር የፈለቀ እንደ አባታችን ፍጹም የሆነን የምንምር የምንለቅ እግዚአብሔርን የምንከተል እግዚአብሔር ያርገን። የኤፌሶን ክርስቲያኖችን ምንድን ነው የሚላቸው ጳውሎስ? ይቅር ተባባሉ፣ አትያዙ ቂም በቀል፣ መራሮች አትሁኑ። ሞዴል አለን። አዎ እናንተ ተወዳችኋል። ፈቃደኛ የሆነ ክርስቶስ መጥቶ ራሱን ስለ እናንተ አሳልፎ ሰጥቶ አድኗችኋል። ስለዚህ በእግዚአብሔር እንደተወደዱ ልጆች ልክ እንደ ልጆች አባታችሁን የምትመስሉ ሁኑ። እግዚአብሔር እርሱን በመምሰል ጠላቶቻችንን በመውደድ ቂም ባለመያዝ መራርነትን በማስወገድ የእግዚአብሔር ልጆች ተብሎ ከሚጠሩት መካከል ያርጋችሁ። አጭር ጸሎት እጸልያለሁ። በመጎዳት ጠላትን መባረክ፣ በመጎዳት ጠላትን ማትረፍ ሞዴላችን ኢየሱስ ነው። ያ ጸጋ በእኛ ሕይወት እንዲገለጥ አጭር ጸሎት ነው የምጸልየው። ከዛ በኋላ እንሄዳለን። አጭር ጸሎት ግን መጸለይ አለብን ወገኖቼ። በውስጣችሁ እንደ ዮሴፍ ብዙ የተጣላችሁ፣ ብዙ የተጎዳችሁ፣ ጉድጓድ ውስጥ የተጣላችሁ፣ ለጠላት የተሸጣችሁ፣ ባልበደላችሁት የተገኛችሁ፣ ባልበደላችሁት ባላረጋችሁት በህልም ምክንያት፣ በራእይ ምክንያት፣ በመልካምነት ምክንያት፣ በመወደድ ምክንያት ምንም ሳትሰሩ ወንድሞች የበደሏችሁ፣ ጉድጓድ ውስጥ የጣላችሁ፣ ለአውሬ ሰጠነው ብለው ያስወሩባችሁ፣ ዮሴፍ ሞቷል ያስባሏችሁ፣ በጣም ብዙ የተጎዳችሁ ወገኖች አላችሁ። በዚህ ሰዓት መራርነትን አስወግዱ። ሞዴል አለን አለን አለን። ተጎድቶ የበደሉትን ያተረፈ ሞዴል አለን። እኛ ተወዳጅ ልጆች ነን። አባት ኮራጅ ነን። አባት ተከታይ ነን። አባት ተከታታይ ነን። እንደ እርሱ እናወራለን፣ እንደ እርሱ እንወዳለን፣ እንደ እርሱ እንመላለሳለን። ክርስትና ማለት እሱ ስለሆነ በእርሱ ኖራለሁ የሚል እርሱ እንደተመላለሰ እንዲሁ ሊመላለስ ይገባዋል። እርሱ እንደተመላለሰ እንመላለሳለን የሚል ጸጋ። Last week እንደጸለይኩት በውስጣችን መርዝ ካለ እግዚአብሔር ያውጣልን። በጣም
በእግዚአብሔር ቦታ አትሁኑ። እሺ፣ በእግዚአብሔር ቦታ አትሁኑ። የእኛ ቦታ መልቀቅ ነው። የእኛ ቦታ መማር ነው። የእኛ ቦታ መውደድ ነው። የእኛ ቦታ መባረክ ነው። የእኛ ቦታ መባረክ ነው። ዋጋን መክፈል የእግዚአብሔር ነው። በቀል የእግዚአብሔር ነው። አንድ ሁለት ደቂቃ፣ I know ከባድ እንደሆነ፣ ግን በእግዚአብሔር መንፈስ እግዚአብሔር ያስችለናል ብዬ ማምነው። የጎዷችሁን መባረክ ትችላላችሁ። By this time I know በጣም ከባድ እንደሆነ። Do it የኔ እህት። አባታችንን ተከታይ እንሁን። በዚህ ምሽት ስማቸውን መጥራት ትችላላችሁ። Quietly በእግዚአብሔር ፊት ነው፣ በሰው ፊት ሳይሆን በእግዚአብሔር ፊት ባርከው እንትናን ማለት ትችላለህ። ነው ባርከው። እግዚአብሔር ሆይ በአንተ ቦታ መሆን አልፎ ጎድቶኛል፣ of course ሸጦኛል፣ ጉድጓድ ውስጥ ከቶኛል፣ ግን መልካም ይሁንለት፣ መልካም ይሁንላት። እሱ ነው መስቀሉ፣ እሱ ነው መስቀሉ። ምን እናድርግ? በቃ አባታችን እሱ ነው። ለሁላችን ከመጸለያችን በፊት አዳዲስ እንግዶች ዛሬም ካላችሁ ወንጌል ይሄ ነው። እንደ ሌላ ሃይማኖትና ትብታብ አታርጉት please። ስለ እግዚአብሔር ወንጌል simple ነው። እግዚአብሔር ወደደን ነው። በመስቀል ላይ ራሱን አሳልፎ ሰጠ ስለኛ። የበደልነው እኛ እንድንድን በመስቀል ላይ አሳልፎ ሰጠ ራሱ። መዳን ምንድን ነው ካላችሁኝ ይህንን ፍቅር መቀበል ማለት ነው። ጌታን ተቀበሉ ስንላችሁ ይሄን መቀበል ማለት ነው። ሃይማኖት መቀበል ማለት አይደለም። ድርጅት መቀበል ማለት አይደለም። በእግዚአብሔር ተወድጃለሁ፣ የምድነው ይሄንን ፍቅር ስቀበል ነውና እሱን ስትቀበሉ እግዚአብሔር አዲስ ሕይወትን ይሰጣችኋል። የእግዚአብሔር ልጆች ትሆናላችሁ። እና እንዳትወጡ ዝም ብላችሁ አዳዲሶች ከሆናችሁ ወደኋላ ቀርታችሁ አነጋግሩን፣ እንጸልይላችሁ። ይህንን ፍቅር ተቀበሉ፣ ዳኑ። ራሱን አሳልፎ ስለ እናንተ የሰጠውን ክርስቶስን መድኃኒቴ አዳኜ ነው ብላችሁ ስትቀበሉ ያን ጊዜ ሕይወት ይሆንላችኋል። ክርስቲያን ወንድሞቼ እህቶቼ፣ የእግዚአብሔር ጸጋ እንዲገለጥልኝ በሕይወቴ እፈልጋለሁ የምትሉ በዚህ ዘመን የሚያስፈልገን መልእክት ኤፌሶን ምዕራፍ 4 እና ምዕራፍ 5 ነው። ብዙ በደል፣ ብዙ ቁስል አለ፣ ብዙ መቆሳሰል አለ። I know የማያምኑ ሰዎች የሚያስቡትን እናውቃለን ወንድሞቼ እህቶቼ፣ ግን እንደማያምን ሰው የተለየ አስተሳሰብ ማሰብና መኖር እንድንችል እግዚአብሔር ጸጋ እንዲሰጠን መጸለይ እፈልጋለሁ። I know ተጎድታችሁ ይሆናል በብዙ መንገድ ወንድሞቼ እናቶቼና በቃ መርዙ እንዲወጣ፣ የበቀል መርዝ እንዲወጣ፣ የመራርነት መርዝ እንዲወጣ፣ እኛንም የሚጎዳ ሌላውንም የማይጠቅም የመራርነት መርዝ በቀል እንዲወጣ ከውስጣችን ክርስቶስ ኢየሱስ እኛን እንደለቀቀ የሚለቅ ሰው መሆን እንድንችል የፈውስ ዘመን እንዲሆንልን አጭር ጸሎት እጸልያለሁ እና እግዚአብሔር ጸጋ እንዲሰጠኝ እፈልጋለሁ ካላችሁ በእግዚአብሔር ፊት ቆመን የመጨረሻ ጸሎት ጸልየን እንጨርሳለን። ጌታ ሆይ የልባችን ናፍቆት ዛሬ እንደተናገርከን እሱን ይመስላሉ መባል ነው። ጌታ ሆይ ምን ያደርግልናል አካባቢ ብንመስል፣ ወንዝ የማያሻግር ሕይወት የሌለው ጌታ እግዚአብሔር ሆይ ምን ይሰራልናል? አካባቢያችን፣ ጓደኞቻችን፣ ዘመዶቻችን ብንመስል፣ imperfect የወደቀ ሰው ብንመስል፣ አለህን ሞዴል ኢየሱስ፣ አለህን ሞዴላችን ኢየሱስ፣ ለበደልን ለኃጢአተኞች በፍቅር ራስን አሳልፈህ የሰጠህ ምትክ መስዋዕት የሆንክልን እኛ መልካም እንዲሆንልን የባረከን ዝናብና ፀሐይ ብቻ ሳይሆን ራስህን የሰጠህን የናዝሬቱ ኢየሱስ ላንተ ክብር ይሁን፣ ላንተ ምስጋና ይሁን። ለጠላቶችህ ታርደሃልና፣ ለጠላቶችህ ራስህን ሰጥተሃልና፣ ለጠላቶችህ የራስህን ሕይወት አፍስሰሃልና ክብር ላንተ ይሁን ጌታችን ሆይ። ወደድከን፣ ወድጃችኋለሁ አልከን፣ የተወደዱ ልጆች ተባልን። ጌታ ሆይ ከዚህ የተነሳ የተወደዱ ልጆች ተባልን። ስለተወደድንባት ፍቅር እናመሰግንሃለን። እና ጌታ እግዚአብሔር ሆይ ዛሬ ጸጋ እንዲመጣ እጸልያለሁ። አንተን መምሰል እንድንችል ጸጋ እንዲመጣ፣ ለበደሉን ሰዎች ራስን መስጠት እንድንችል ጸጋ እንዲመጣ ጌታ እግዚአብሔር ሆይ እንደ ዮሴፍ ብቻ ሳይሆን እንደ ትልቁ ሞዴላችን እንደ ኢየሱስ የበደሉንን መልቀቅ እንድንችል፣ የበደሉንን መማር እንድንችል፣ የበደሉንን ይቅር ማለት
እንድንችል፣ መባረክ እንድንችል፣ መልካም ነገር ማድረግ እንድንችል፣ መልካም ስጦታ መስጠት እንድንችል፣ አንተን እንድንመስል፣ እንደተወደዱ ልጆች አንተን እንድንመስል ጌታ እግዚአብሔር ሆይ ጸጋ እንዲሰጠን እጸልያለሁ።
በዚህ ምሽት እዚህ የተሰበሰቡ ደግሞም በሌላ መንገድ የሚያዩን የሚሰሙ ብዙ ጉዳት ያላቸው ሰዎች እንዳሉ አውቃለሁ ጌታ። ልክ ነው ግን ከባድ ነው የሚሉ፣ ልክ ነው ግን I don't know አልችልም የሚሉ ጸጋ አስችሏቸው እንዲያገኙት እለምንሃለሁ ጌታ። ጸጋ ኃይልህ አስችሏቸው እንዲያገኙት እግዚአብሔር ሆይ ጠላቶቻቸውን ሲባርኩ እንዲያገኙት፣ ይቅር ሲሉ እንዲያገኙት፣ ሲጸልዩ ስለ ጠላቶቻቸው እንዲያገኙት፣ መልካም ነገርን በማድረግ እንዲያገኙት፣ መጨረሻ ላይ የእግዚአብሔር ልጆች እንድንባል ይሄንን በማድረግ እግዚአብሔር ሆይ የምንገለጥበት ዘመን አርግልን። ዛሬም ለሀገራችን ለምድሪቱ እንለምናለን። የበቀል ሳይክል የሚሰበርበት ዘመን እንዲሆን፣ ጥላቻና ቁጣና መራርነት ጌታ እግዚአብሔር ሆይ ምድርን አያሻግርም። እግዚአብሔር ሆይ ይሄ መርዝ ከውስጣችን እንዲወጣ እለምንሃለሁ ጌታ ሆይ እንለምናለን። የመጨካከን spirit ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ከምድሪቱ ላይ እንዲገፈፍ፣ እግዚአብሔርን የመምሰል ባህሪ እየተጨመረ እየተጨመረ እንዲበራ፣ ቤተ ክርስቲያንህ ለምልክት እንድትሆን፣ ቤተ ክርስቲያንህ ሞዴል እንድትሆን፣ ራሱን አሳልፎ ስለ እኔ የሰጠኝን ክርስቶስን አስከብራለሁ ብላ ተነስታ የምታስከብርህ እንድትሆን፣ እንደ መልካም እርሾ እንዲበዛ ይሄ እንደ መልካም ብርሃን ጌታ እግዚአብሔር ሆይ ይሄ ምድሪቱን እንዲሞላ እንጸልያለን። ስለተናገርከን ተመስገን። እንደተወደዱ ልጆች ተከተሉ ተብለናል። እንደተወደዱ ልጆች አንተን በመከተል ዘመናችን ይለቅልን። ክብር ላንተ ይሁን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።